ላይ ተስፋችን እንዲቀር ትንሣኤ የለም ብለውን ነበር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በቅድስት ሀገር ኢትዮጵያና ከኢትዮጵያም ውጭ በተለያዩ ክፍለ ዓለማት ሆናችሁ ይህንን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የቴሌቪዥን ጣቢያ ዘወትር እሁድ ከ4 ሰዓት ተኩል እስከ 6 ሰዓት ወደ እናንተ የሚተላለፈውን የማንቂያ ደወል መንፈሳዊ መርሃ ግብር በገጠር፣ በከተማ፣ በተለያዩ ገዳማትና አድባራት እንዲሁም በተለያዩ ክፍለ ዓለማት የምናደርገውን መንፈሳዊ መርሃ ግብር የምትከታተሉ ሁሉ እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል አደረሳችሁ እንላለን። ቆይታችሁን አብራችሁን አድርጉ። ዛሬ ለየት ያለ መርሃ ግብር ይኖረናል። በትንሣኤው ዕለት ሁላችሁም በየቤታችሁ ሆናችሁ በአንድነት በህብረት ሆናችሁ በአንድ ልብ ከኛ ጋር እንድትሆኑና ከዚህ የሚተላለፈውን መልእክት እንድትከታተሉ፣ በዓሉም የሰላም፣ የጤና፣ የፍቅር፣ የአንድነት እንዲሆን፣ ትንሣኤ ልቦና የምናገኝበት፣ ሀገራችን ከፍ የምትልበት፣ ጦርነት፣ መለያየት፣ አለመግባባት፣ ጭካኔ፣ ጥላቻ የሚቀበርበት፣ ፍቅር፣ አንድነት፣ ሰላም ከፍ ብሎ የሚነሳበት እግዚአብሔር አምላካችን ያድርግልን። እንግዶች በመካከላችን አሉ። ለቤተ ክርስቲያን አይደለም እንግድነታቸው፣ ለዚህ ለስቱዲዮአችን ግን ለበዓሉ እንግዳ ናቸው። አብዛኛውን ጊዜ አብረውን መጥተው ብዙ የሚያገለግሉ ናቸው። በመጀመሪያ ደረጃ በጣም የምንወደው፣ በጣም የምናከብረው፣ በዚህ ዘመን እግዚአብሔር አምላክ በጥበብ ያከበረው፣ የቤተ ክርስቲያናችንን ዕጣኗን እያሸተተ ጸበሏን እየጠጣ በቤተ ክርስቲያን በደጀ ሰላሟ በቤተ ክርስቲያን በቅጽሯ ውስጥ ያደገው ወንድማችን አርቲስት ወይም የጥበብ ሰው ተዋናይ ንብረት ገላው፣ በተቀጽል ስሙ እከ እያልን የምንጠራው ወንድማችን በመካከላችን የትንሣኤ የበዓል ልዩ እንግዳችን ሆኖ ተገኝቷል። በሁለተኛ ደረጃ እጅግ የምንወደው ወንድማችን የማህበራት ህብረት ምክትል ሰብሳቢ፣ በአሁኑ ሰዓት በወጣቱ ትውልድ ላይ ጊዜውን፣ ገንዘቡን፣ ጉልበቱን ሰጥቶ በከፍተኛ ጥረት ቤተክርስቲያንን እያገለገለ ያለ ወንድማችን ኢንጂነር ግሩም ግዛቸውም በመካከላችን ይገኛል። በሶስተኛ ደረጃ ስለ ኢትዮጵያ ዝም አንልም የሚል፣ ስለ ኢትዮጵያ ዝም አንልም መንፈሳዊ እና እንዲሁም ሀገርን የማዳን ማህበር ፕሬዚዳንት ሊቀ ትጉሃን ደረጀ ነጋሽ፣ ትውልዱን በማዳንና በመታደግ ላይ ያለ፣ ስለ ገዳማቶቿ፣ ስለ ታሪኳ፣ ስለ ድርሳናቷ፣ ስለ ብራና መጽሐፍቱ፣ ስለ ቅርሶቿ ሁሉ፣ ስለ ውቅር አብያተ ክርስቲያናቷ ለዓለም በከፍተኛ ሁኔታ ራሱን ሰጥቶ እያስተዋወቀ ያለ ሊቀ ትጉሃን ደረጀ ነጋሽ በመካከላችን ይገኛል። በመቀጠል በአሁኑ ሰዓት ስለ ኢትዮጵያ እውቀቶች ተመራማሪ በመሆን ከፍተኛ ትንታኔ በመስጠት፣ ሀገራዊም ሃይማኖታዊም ትንታኔ በመስጠት ለሀገርና ለቤተ ክርስቲያን ትልቅ መፍትሄ እንዲመጣ ትልቅ ስራ እየሰራ ያለ መምህር መስፍንም በመካከላችን አለ። በማንቂያው ደወል ደግሞ ከረጅም ጊዜ ከ14 ዓመት በላይ በገጠር በከተማ ወጣትነት ጊዜውን ሰጥቶ እያገለገለ ያለ የምንወደው ወንድማችን፣ ከጀርባ የሆኖ ዘወትር የሚያገለግለን፣ በገንዘቡም በእውቀቱም በጉልበቱም ሳይሰስት ራሱን ለቤተክርስቲያን የሰጠ ብንያም ተስፋዬ፣ ዘወትር ደግሞ በገጠር በከተማ በመላው ዓለም ላሉ ቤት ለተዘጋባቸው ወገኖች ሁሉ በቀጥታ ስርጭት ደከመኝ ሰለቸኝ ሳይል ወደ እናንተ ትምህርቶችን፣ ዝማሬዎችን፣ መንፈሳዊ ዝግጅቶችና የበረከት ስራዎችን ወደ እናንተ የሚያስተላልፈው ዲያቆን አማኑኤል አያሌውም በመካከላችን ይገኛል። እንግዲህ እንግዶቻችን እንኳን ደህና መጣችሁልን። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። አምላካችንና ጌታችን ኢየሱስ ክርስቶስ በታላቅ ኃይልና በታላቅ ስልጣን ሞትን ድል አድርጎ ተነስቷል። ዲያብሎስን፣ ጥንተ ጠላታችንን፣ ኃጢአትን፣ ጨለማን፣ ሞትን፣ ባርነትን ድል አድርጎ አስሯቸዋል። በታላቅ ኃይልና በታላቅ ስልጣንም እርሱ ተነስቷል። መቃብር ክፈቱልኝ፣ መግነዙን ፍቱልኝ ሳይል በመለኮታዊ ኃይሉ ተነስቷል። የክርስቶስ መነሳት አብይ በዓል ብቻ ሳይሆን አብይ ሕይወት ነው። ከክርስቶስ በፊት የተነሱት ሁሉ ነገስታትም ጠቢባንም ሞትን ማሸነፍ አልቻሉም። የምሁሩም የንጉሱም አእምሮ ለሞት ተገዝቶ ነበረ። ክርስቶስ ግን ሁሉ የተገዛለትና ሁሉን የገዛውን ሞትን ድል አድርጓል። በፈረንሳይ አብዮት ወቅት አንድ ሰው እንዲህ አለ። ወደ ሊቀ ጳጳሱ ሄዶ የክርስትናን እምነት መመስረት በጣም ቀላል ሳይሆን አይቀርም መሰለኝ አላቸው። እውነትህን ነው፣ ቀላል ነው። ክርስትናን ለመመስረት መስፈርቱ ሞቶ ከ3 ቀን በኋላ መነሳት ብቻ ነው ብለውታል። ሞቶ ደግሞ ሞትን ድል ያደረገው ማንም ያላደረገውን ያደረገው ኢየሱስ ክርስቶስ ብቻ ነው። አምላካችን ለእኛ ሲል ተወለደ፣ ለእኛ ሲል ተሰደደ፣ ለእኛ ሲል አምላካችን ተሰቀለ፣ ለእኛ ሲል ተጠመቀ፣ ለእኛ ሲል ተቀበረ፣ ለእኛ ሲል ትንሣኤያችን በትንሣኤው ሊያረጋግጥ ተነሳ። ብዙዎች ለእኛ ብለው የተነሱ የሉም። ለእናንተ ብለን ተነሳን ብሉም በአፋቸው ነው። አንዱ በብዙዎች ላይ ሲኖር እንጂ አንዱ ለብዙዎች ሲኖር አልታየም። ወይንም ብዙዎች ለአንዱ ሲኖሩ እንጂ አንዱ ለብዙዎች ሲኖር ብዙ ጊዜ አይታይም። አምላካችን ኢየሱስ ክርስቶስ ግን እርሱ ሞቶ ለሁላችን ቤዛ ሆኗል። ክርስቶስ እንደሞተና እንደተነሳ ካመንን እኛም ደግሞ እንነሳለን። መቃብር ድሮ ሰው ሲሞት ሰውን የሚይዙ የሚረከቡ ናቸው። በስጋው ይሞታል፣ ወደ መቃብር ይወርዳል፣ ከዛ ደግሞ በነፍሱም ወደ ሲኦል ይሄዳል። አሁን ሞት የሲኦል ትዝታነቱ ቀርቶ የገነት ትዝታ፣ የዘላለም ሕይወት ትዝታ አድርጎታል። ሞት ወደ እግዚአብሔር ሄደን እግዚአብሔርን የምናይበት ሰረገላችን ነው። ሞት ራሱ ሙት ሆኗል። እሾክ በእሾክ እንደሚነቀል ሞት ደግሞ በሞት እኛንን ትንሣኤ ፋሲካ እያል የምንዘምረው። ለሞት ግን ዛሬ የሐዘን ቀኑ ነው። የሐዘን ድንኳኑን ጥሎ ሞት ራሱ እያዘነ እያለቀሰ ያለበት ነው። ለእኛ ግን ሕይወት ሆኗል፣ ትንሣኤ ሆኗል። ክብር ለመድኃኔዓለም ይሁን። እርሺ በመጀመሪያ እንግዲህ ከእንግዶቻችን መካከል የምንሄደው በቀጥታ እስቲ ወደ መምህር መስፍን ይሆናል። እስቲ የትንሣኤን በዓል ግለጥልን። ትንሣኤውን እንዴት ትገልጠዋለህ? እስቲ ካንተ እንጀምር መምህር መስፍን።
እሺ፣ እግዚአብሔር ይስጥልኝ። እንግዲህ ትንሣኤ እኔ የምገልጠው በደም የተመሰረተ ፍቅር የተረጋገጠበት፣ ደመናን የሚነካ፣ ነፋሳትን የሚዳስስ፣ ፀሐይን የሚጨብጥ፣ በድንግል ማርያም ማህፀን ሰው ሆኖ፣ ረቂቁ አምላክ ሰው ሆኖ ለሰው ልጆች ሲል ቤዛ ሆኖ በመስቀል ላይ ሞቶ እንዳልቀረ፣ ፍቅር ሞቶ እንዳልቀረ፣ ሰላም ሞቶ እንዳልቀረ፣ ይቅርታ ሞቶ እንዳልቀረ፣ ሕይወት ሞቶ እንዳልቀረ የተረጋገጠበት ዕለት ነው ትንሣኤ። ለሰዎች እንግዲህ በነፃ ፈቃዳቸው ምክንያት የመረጡትን ጨለማ የመረጡትን ባርነት እግዚአብሔር በይቅርታው መጥቶ ፈውስ የሰጠበት፣ ሰማይና ምድርን መላእክትና ሰውን እግዚአብሔርና ሰውን ያስታረቀበት፣ እንደገናም እኛ ደግሞ በስብሰን ፈርሰን እንደማንቀር አርአያ ሆኖ ያሳየበት ታላቅ ዕለት ነውና የነጻነት ቀናችን ነው። ሕይወታችን የታወጀበት ቀናችን ነው። የሰላማችን ቀን ነውና ትንሣኤ ለእኔ ታላቅ ቀን ነው።
ተዋናይ ንብረት፣ ትንሣኤ ለአንተ ምንድን ነው? እንዴት ትገልጠዋለህ?
ትንሣኤ ትክክለኛ አምላክ እንዳያስኩኝ የማረጋግጥበት ነው። ምክንያቱም የአማልክቶች ሁሉ ሞተው ቀርተዋል። እኔ የማመልከው አምላክ ግን የተነሳ ያለ የነበረ ያለና የሚኖር አምላክ እንዳለኝ ማረጋገጫዬ፣ ማመኔም ደግሞ በጣም የሚያኮራኝ መሆኑን የምገልጥበት እና እንደገና ደግሞ ሰማያዊ ደግሞ ሁለተኛ በትንሣኤ ደግሞ እዚህ ምድር ላይ የምኖረው ኑሮ ከፍቶኝም ደስ ብሎኝም አመስግኜም አማርሬም በንጽጽር የሆነች ዓለም ላይ ኑሬ እዚህ ላይ ብቻ እንደማላበቃ ሰማይ ላይ ደግሞ ሌላ ትንሣኤ እንዳለ የማረጋገጫ ማህተቤ ትንሣኤው ነው ፋሲካና እንደዚህ ነው የምገልጠው።
ዓርብ ላይ ተስፋችን እንዲቀር ትንሣኤ የለም ብለውን ነበር።
ግሩም ነው እንግዲህ ትንሣኤን በዚህ መንገድ ነው እየገለጹ ያሉት። እንግዲህ አርቲስት ንብረት ገላውም እንዳለው የኢየሱስ ክርስቶስ አምላክነት የታላላቅ እምነት መስራቾች ሞተዋል፣ መቃብራቸውም በእኛ ዘንድ አለ። ተወለዱ፣ አደጉ፣ መኖር እየፈለጉ ሞቱ ነው። ክርስቶስ ኢየሱስ ግን ተወለደ፣ አደገ፣ ተሰቀለ፣ ሞተ፣ ተነሳ፣ በክብር ደመናውን እየጠቀጠቀ አረገ፣ ሊፈርድ ደግሞ ይመጣል ነው። ስለዚህ ጎልጎታ ብንሄድ መቃብሩ ባዶ ነው። ኢየሱስ ክርስቶስን በጌትነቱ አምላክነቱ የተገለጠበት ነው ትንሣኤውና ሞትን ያሸነፈ መቃብር ያልያዘው ከሶስቱ ቅዱስ አንዱ ቅዱስ ከሶስቱ አካል አንዱ አካል ከአብና ከመንፈስ ቅዱስ ጋር እኩል አምልኮ የሚቀርብለት በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ። ያ በእግዚአብሔር ዘንድ በህብረት በአንድነት በእኩያነት በፈጣሪነት በጌትነት በእግዚአብሔርነት የነበረው አምላክ መጀመሪያ ሳይኖረው መጀመሪያ የተባለው መጀመሪያ ሳይኖረው አልፋ የተባለው እርሱ ሰው ሆኖ የሰው ልጆችን ያዳነበትን ምስጢር በማየቴ እንደገና መቃብር፣ ሞት፣ ጨለማ እንደማይዘኝ እርሱ እንደተነሳ መርፌው ክሩን እየተከተለ ነው የሚሄደውና እኔም ክርስቶስ በሄደበት መንገድ ሄጄ አሸንፋለሁ፣ እነሳለሁ የሚል ነገር ነው የሰማነው። አሁን ደግሞ እስቲ ግሩሜ ትንሣኤን ባጭሩ ላንተ ምንድን ነው ላንተ ትንሣኤ?
እሺ፣ አመሰግናለሁ መምህር። ትንሣኤ ለእኔ አዲስ ህይወት ነው ብዬ ነው የማስበው። እግዚአብሔር ወርዶ ሰው ሆኖ በበረት ተወልዶ በትልቅ ነገር በዙፋን መኖር ሲገባው በበረት ተገኝቶ በበረት ተወልዶ አድጎ ከዛም ደግሞ ስቅላቱን ተቀብሎ ትንሣኤውን ይሄ እንደሚሆን ሁላችንም አምነን ነበርና ያ ነገር የሆነበት መንገድ እጅግ ትልቅ ሚስጥር ለቤተክርስቲያናችንም ቢሆን ለእኛም ቢሆን ሰዎች ብዙ ልንማርበት ስቅለቱን ያላየ ሕማማቱን ያላየ ትንሣኤውን እንደማናይ ሁሉ ሰዎች በህይወታችን ውስጥ ሊመጡ የሚችሉትን ነገሮች ተቀብለን ቀጣይ ህይወት ያለን ትንሣኤው ያለን ትንሣኤያችን ምድር ላይ አይደለም የኛ ሃይማኖት ያለው እምነታችን በሰማይ ነው ስንል ትንሣኤውን እንደምናይ በቀጣይ በላይኛው ዙፋን መገኘት እንደምንችል ያመንበት ስለሆነ ትንሣኤ በጣም ትልቅ ትርጉም ነው ያለው ለኔ።
እሺ፣ እናመሰግናለን። ስለ ትንሣኤ ሁለቱ መምህራኑ እና አርቲስት ንብረት እነ ቢኒ እነ መስፍኔ ነግረውናል። አሁን ደግሞ ወደ ሌሎች ሁሉም የየራሳቸው የሚመልሱት ምላሾች አላቸው የምጠይቃቸው። መጀመሪያ የምጀምረው ከሊቀ ትጉሃን ደረጀ እጀምራለሁ። ከዛ በኋላ ወደ አርቲስት ንብረት ገላው ሄዳለሁ። ከዛ መምህር መስፍን ደግሞ የሚሰጠን የትንሣኤ ልዩም ትንታኔ ይኖራል። ወደ እሱ እንሄዳለን። ቆይታችሁን ከኛ ጋር አድርጉ። እስቲ ሊቀ ትጉሃን ደረጀ ነጋሽ ስለ ኢትዮጵያ ዝም አንልም ብለህ ነው የተነሳኸውና ስለ ኢትዮጵያ ዝም አንልም ማለት ስለ ሰው ዝም አንልም ነው። ስለ ትውልዱ ዝም አንልም፣ ስለ ወጣቱ ጥፋት ዝም አንልም ብለህ ነውና የተነሳኸው። ትንሣኤ ደግሞ መነሳት ነው። ትንሣኤ መነሳት ከሆነ፣ ትንሣኤ ከመቃብር መውጣት ከሆነ አንተ ዝም የማትልባቸው፣ ተነሱ ብለህ ደወሉን የምትደውልባቸው፣ ትውልዱ የሞተባቸውና ያንቀላፋባቸው ከዚህ ጉዳይ ለወጣቱ፣ ለሀገር፣ ለዓለም ትንሣኤ ያስፈልጋል የምትላቸውን ነገሮች እስቲ አጠር አድርገህ ብትነግረን።
መልካም፣ እንግዲህ እግዚአብሔር ያክብርልን። ኢትዮጵያ ራሷ ሕማማት ላይ ነው ያለችው። የክርስቶስን ሕማማት ስናልፍ ነው ትንሣኤን ማግኘት የምንችለው። ክርስቶስን አሳልፎ ይሁዳ እንደሸጠ ሁሉ ኢትዮጵያንም አሳልፎ የሚሸጡ አሉ። ጴጥሮስ አላውቀውም እንዳለ ሁሉ ኢትዮጵያንም አላቃትም የሚሉ አሉ። ክርስቶስ ኢየሱስ ክርስቶስ 6666 ጊዜ እንደተገረፈ ሁሉ ኢትዮጵያንም በዘረኝነት ጅራፍ የሚገርፏት አሉ። ሳዶር፣ አላዶር፣ ዳናታ፣ ዴራ፣ ሮዳስ በሚባሉ አምስቱ ቅንዋተ መስቀል እንደተቸነከረ ሁሉ ኢትዮጵያንም በተለያየ ነገር የቸነከሯት አሉ። ኢየሱስ ክርስቶስ በመስቀል ላይ ሆኖ ተጠማው እንዳለ ሁሉ ኢትዮጵያን ፍቅርን ተጠምታለች፣ ሰላምን ተጠምታለች፣ አንድነትን ተጠምታለች፣ ስብዕናን ተጠምታለች። ስለዚህ ይሄ የሚያሳየን ኢትዮጵያን በመስቀል ላይ ውላለች፣ ሕማማት ላይ ሆናለች። ነገር ግን ኢየሱስ ክርስቶስ ሞትን ድል አድርጎ እንደተነሳ ሁሉ ኢትዮጵያም ትንሳኤዋ ቅርብ ነው። ከሕማማት በኋላ ትንሳኤ አለ። አርብ ዋይታ ነው፣ ቅዳሜ ዝምታ ነው፣ እሁድ እልልታ ነው። አይሁዳውያን ኢየሱስ ክርስቶስ እሁድ እንደሚነሳ ቢያውቁ ኖሮ አርብ ባልሰቀሉት ነበረ። በርባን ወንበዴን መርጠው ኢየሱስ ክርስቶስን ሰቀሉ። ኢትዮጵያዊነትን ጠልተው ዘረኝነትን የሚወዱ እንዲፈታላቸው የሚፈልጉ ብዙዎች አሉ።
ነገር ግን አሁንም ኢትዮጵያ እንደዚሁ እንደሆነች አትቀርም። ስለዚህ ሁላችንም ስለ ኢትዮጵያ ዝም ልንል አይገባም። ዝም የማንልባቸው ብዙ ነገሮች አሉ። የኢትዮጵያ የቀደመው ስብዕና ምን ይመስላል? የኢትዮጵያ የቀደመው ታሪክ ምን ይመስላል? ባህላችን፣ ትውፊታችን፣ ወጋችን፣ እሴታችን፣ አብሮነታችንን ዛሬ እያጣን ነውና ከነዚህ ነገሮች ላይ ዝም ባለማለት ወደ ቀደመው ማንነታችን እንድንሄድ ያስፈልጋል። ተመልከታችሁ ከሆነ ከፍታ ዝላይ ለመዝለል ስሩ ከሆነ መዝለል አይችልም። ወደ ኋላ ሄዶ ተንደርድሮ ሲመጣ ግን መዝለል ይችላል። ኢትዮጵያም ወደ ከፍታ ለመምጣት ወደ ቀደሙት አባቶቻችን ወደ ኋላ መሄድ ያስፈልጋል። እኛ በትላንትናና በነገ መካከል ያለን ዛሬ ነን፣ ድልድዮች ነን። ስለዚህ የአባቶቻችንን በጎ ነገሮችን ልንጠብቅ ይገባል። ዛሬ ላይ ሆነን ነገን ልንታደግ ይገባል። ዛሬ ያልሰራነውን ነገ ልናገኝ አይገባም። ዛሬ የጨለመ ነገ ጨለማ ይሆናል እንጂ ብርሃን ሊሆን አይችልም። እና ኢትዮጵያ በመልካምነቷ ለዓለም የተረፈች የ5000 ዓመት ታሪክ ያላት ከ25 45 ጀምሮ ያለውን ስናይ ከንጉሥ ሰብታ ኤሌክትሮ ነብር የተባሉት ነገስታቶቻችን ለሀገር መመስረት ከበቁ በኋላ እንደ ንግስተ ሳባን ብንመለከት 73 መርከብ የነበራት እኮ ናት ንግስተ ሳባ። ስልጣኔያችን ከንግስት ዋከና ከ2 ቀን ጀምሮ እስከ ንግስተ ሳባ 31 ዓመት ሴቶች የነገሱበት፣ አሜሪካ በጨለማ በነበረችበት ሰዓት የኢትዮጵያ ነገስታት በንግስና የቆዩበት ጊዜ ነውና ይሄንን ማንነታችንን እንዳናጣ፣ ሰላምታችን እንዳይለወጥ። አሁን ተመልክተን ከሆነ ውሃ የተለያዩ ስያሜዎች ናቸው ያሉት። ኢትዮጵያ ማንነት አጥተናል፣ ፊደሎቻችንን አጥተናል፣ ቁጥሮቻችንን አጥተናል። ይሄ እንዳይሆን ልንጠነቀቅና ሰው ላይ ልንሰራ ይገባል። የተሰራ አእምሮ የፈረሰን ይገነባል፣ የፈረሰ አእምሮ ደግሞ የተሰራን ያፈርሳልና ሰው ላይ እንስራ፣ ሰው እንሁን። ለኢትዮጵያ ሰው ያስፈልጋታል። ስለዚህ ኢትዮጵያ ትንሳኤዋ መሆኑ ላይቀር እኛ መሞት የለብንም። የኢትዮጵያ ትንሳኤ የማይቀር ነውና ከክርስቶስ ኢየሱስ ጋር የምናየው ኢየሱስ ክርስቶስ ሞትን ድል አድርጎ እንደተነሳ ሁሉ ኢትዮጵያም ዘረኝነትን ድል አድርጋ ትነሳለች ብዬ አምናለሁና አሁንም ወደፊትም ስለ ኢትዮጵያ ዝም አንልም። ማንነት ላይ እንስራ። ትንሿን ኢትዮጵያ በቤታችን እንገባ። ልጆቻችን ታሪካቸውን፣ ባህላቸውን፣ ማንነታቸውን አውቀው በታሪካቸው የሚኮሩ በማንነታቸው የሚኮሩ ህፃናቶችን ማፍራት አለብን እላለሁ።
አዎ፣ ከዚሁ ጋር ሊቀ ትጉሃን ደረጀ ምንድን ነው አሁን ብዙዎች የኢትዮጵያ ትንሳኤ ይመጣል፣ የኢትዮጵያ ትንሳኤ መቼ ነው የሚሉበት አለ እና የኢትዮጵያን ትንሳኤ ዝም ብሎ በሆነ ብቻ ህንፃውን ገንብቶ መንገዱን ሰርቶ በአንድ ጊዜ ትውልዱን ለውጦ የሆነ ለውጥ ነገር አይነት ተአምራዊ ለውጥን የሚጠብቁ ሰዎች አሉ። ነገር ግን አሁን አንተ እንደገለጽከው በአንተ አገላለጽ የኢትዮጵያ ትንሳኤ ማለት ትንሳኤዋን የምናረጋግጠው ሞታ መቃብር ተጭኗት እንድትቀርም የምናደርግ እኛ ነን፣ እንድትነሳም የምናደርግ እኛ ነን። እያንዳንዱ ሰው በልጆቹ ላይ ከመጀመሪያ ጀምሮ የወደቀውን ስነ ምግባር፣ የወደቀውን ፍቅር፣ የነገሰውን ጥላቻ እያስወገደ ፍቅርን እያወረሰ ከጥላቻ ከቂም ይልቅ መልካም ሰብዕናን፣ ክርስትናን፣ ስነ ምግባርን፣ ግብረገብነትን፣ ፈሪሃ እግዚአብሔርን ለልጆቹ ካወረሰ በየቤቱ የኢትዮጵያን ትንሳኤ ማየት ይቻላል። ያልዘሩት ነገር አይበቅልም እና እያንዳንዱ ቤተሰብ ትንሳኤዋን የሚያየው በራሱ እጅ ነው እንጂ በሌላ አይደለም። እና ትንሳኤዋን ለማየትም ወሳኙ እኛው ነን። ትንሳኤዋን ላለማየትና የመቃብር ጊዜዋ እንዲረዝም የምናደርገውም እኛ ነን እና እኛ ያልሰራነውን ነገር ሌሎች እንዲሰሩልን ተአምር መጥቶ እግዚአብሔር አምላክ አእምሮ ሰጥቶናል አይደለም፣ ሕሊና ሰጥቶናል። የምንሰራው የምንፈልገውን እንሰራለን፣ የሚጠቅመንን የማይጠቅመንን እንተዋለን። እና የትኛውም መሪ የትኛውም መልካም መሪ መንገድ ያሳያል እንጂ መንገዱን አይሄድልህም። የትኛውም ምቹ መንገድ መንገድ ያሳጥራል እንጂ መንገዱን አያስቀርልህም። እና ሰው ይዘራል፣ እግዚአብሔር ያበቅላል። እናቶች ያቦካሉ፣ እግዚአብሔር ይባርካል። የሰው ድርሻ አለ። ወፎች አይዘሩም፣ አያጭዱም፣ ጎተራም የላቸውም። ነገር ግን እንዴት በልተው ጠጥተው ያድራሉ ሲል አይበሩም፣ ከአንዱ ዛፍ ወደ አንዱ ዛፍ፣ ከአንዱ ቦታ ወደ አንዱ ቦታ አይበሩም አይደለም፣ አይጨነቁም ነው የተባለው። እና አይሰሩም አይደለም፣ አይጨነቁም ነው የተባለው። እና ስለዚህ እኛም ከኛ የሚጠበቅ ነገር አለና ያንን ነገር በመስራት ላይ ምን ታስተላልፋለህ ነው?
መልካም ነው፣ ጥሩ ነው የተናገርከው። አሁን እስራኤላውያንን ብንመለከት 40 ቀን የነበረው መንገድ 40 ዓመት የሆነው ከእግዚአብሔር መስመር ስለወጡ ነው። ትልቁ የኢትዮጵያ ትንሣኤ የሚቀርበው ንጋቷ የሚቀርበው እኛ ወደ እግዚአብሔር ስንመለስ ነው። ኑ ወደ እግዚአብሔር እንመለስ፣ እሱ ሰብሮናልና እሱ ይጠግነናል፣ እሱ መጥቶናልና እሱ ይፈውሰናል ብሎ ሆሴ 6:1 ላይ እንደተነገረ ወደ እግዚአብሔር መመለስ ያስፈልጋል።
ሁለተኛ ትውልዱ የሚታነጸው በሁለት መንገድ ነው። አንደኛው በቤተ እምነት ነው። ሁለተኛ ደግሞ በትምህርት ቤት ነው። በመደበኛ ትምህርት ቤት ያልካቸው እነዚህ አራቱ ትምህርት ቤቶች ስለፈረሱ ምግባር ስለጠፋ ነው ትውልዱ እየቀጨጨ ያለው። ስለዚህ ወደ ቀደሙ መደበኛ ትምህርት ቤቶችን በስነ ምግባር ያደጉ እንዲሆኑ ማድረግ አለብን። እንደ አንድ ምሳሌ ልንገር። ለምሳሌ በኃይለ ሥላሴ ጊዜ የነበረውን ዩኒቨርሲቲ እንመልከት። ስንት ዩኒቨርሲቲ ነበረን? በደርግ ጊዜ በዛ። በኢህአዴግ ጊዜ ደግሞ በጣም በዝቶ በዝቶ የግል ኮሌጆች፣ የግል ዩኒቨርሲቲዎች ነበሩ። በርካታ ዲግሪ፣ ማስተርስ፣ ፕሮፌሰሮች አሉ። ለምንድን ነው ኢትዮጵያ እንደ ካሮት ቁልቁል የሄደችው? ስብዕናን አላመረትንም። ሰውን fabricated ነው ያደረግነው። ዲግሪ ያበዛን እንጂ ስብዕናን አጥፍተናል። ስደተኛን አብዝተናል። የአገር በቀል እውቀቶችን ትተን ከውጭ ኮፒ ማምጣት ጀመርን። ኃይለሥላሴ ከፈረንሳይ፣ ደርግ ከሩሲያ፣ እንደገና ደግሞ ኢህአዴግ ከቻይናና ከተለያዩ ቦታ መጣ። ስለዚህ አገር በቀል የችግር መፍቻዎቻችንን ብናይኖሩ፣ ህጎቻችንን ብናይኖሩ፣ ሽምግልና ቢከበር፣ ድሮ እኮ ቤቴን ጠብቁልኝ ተብሎ ክፍት ተደርጎ ይኬዳል። ዛሬ ግን ቤተ መቅደስ ገብተህ ስገዱ ላይ እኮ ጫማህና ሞባይልን ይዘህ ነው የምትሰግደው። ወደ ቤተ እግዚአብሔር ስትሄድ እግርህን ጠብቅ ነበር። ዛሬ ኪስህን ጠብቅ ሆኗል። ለምን? መተማመን ስለጠፋ ነው። ይሄን ማምጣት የምንችለው በማስተማር ነውና በተለይ ቤተ እምነቶች ከፍተኛ ትምህርት ሊያስተምሩና የመተማመን ስራ ሊሰራ ይገባል። ትውልዱ መታነጽ አለበት። በወንጌል መታነጽ አለበት። በእውቀት መታነጽ አለበት። ምግባር የሌለው እውቀት ባዶ ነው። እኛን ደግሞ ዓለማውያን የሆኑ ነገሮች እኛን ሊያስተምሩን አይችልም። እኛ ቀደምት ነን እኮ። በ9ኛው መቶ ክፍለ ዘመን የተገደመው ኢየሱስ ሞዓ ሐይቅ እስጢፋኖስ በ1220 እኮ አቡነ ኢየሱስ ሞዓ 800 ተማሪዎች ነበራቸው። የመጀመሪያው የዓለም ዩኒቨርሲቲ ከ800 ተማሪዎች ውስጥ እኮ እና አባ ጊዮርጊስ ዘጋስጫ፣ እና አቡነ ተክለ ሃይማኖት፣ እና አባ በጸሎተ ሚካኤል፣ እና አባ ሂሩተ አምላክ ነበሩ። አባ ጊዮርጊስ ዘጋስጫ ብቻቸውን የጻፉት መጽሐፍት እኮ ለአረም ምርምር፣ ለሳይንስ ምርምር ነው የዋለው። ስለዚህ እኛ ስልጣኔያችን ወደ ቀደሙት አባቶቻችን መመልከት ስለሆነ ትውልዱ ላይ መስራት መቻል አለብንና በየትኛውም መንገድ በምናገኘው አጋጣሚ በተለይ ቤተ እምነት አሁን እየሰራ ያለው አንተ እኮ ትውልዱ ላይ ነው። ትውልዱን እኮ እያነቃህ ነው ያለው። ተኝተሃል፣ አንተ የምትተኛ ንቃ እንዳለ ቅዱስ ጳውሎስ ንቃ እያልከው ነው። ወንጌል ተማር፣ ወደ ቤተ እግዚአብሔርና ጹም፣ ጸልይ፣ የፈረሱትን አብያተ ክርስቲያናቶችን አንጽ፣ የተረሱትን አስታውስ እያልክ የግልህን ጥረት እያደረግክ እኮ ነው። ይሄ አንተ የምታደርገውን የግል ጥረት ተቋማት፣ ቤተ እምነቶች በሙሉ እስልምናውም፣ ፕሮቴስታንቱም፣ ካቶሊኩም፣ ኦርቶዶክሱም ቢሰራበት ትውልዱን ማዳን እንችላለን። የኢትዮጵያ ነገር በእጃችን ላይ ነው ያለው። ማዳንም መግደልም ማጥፋት የምንችለው እኛ ነን። ነገር ግን ኢትዮጵያ አትጠፋም፣ እኛ እንጠፋለን። እኛ ግን በምንችለው አቅም በሁለቱም መልኩ ልናስተምርና ትውልዱን ማንነቱን እንዲያውቅ ልናደርግ ይገባል። በተለይ ስብዕና እንዲኖረን ማድረግ አለብን።
ስብዕና እንዲኖረን፣ አዎ ልክ ነው። ይህን ሀሳብ ስንጠቀልለው ለምሳሌ አሁን በቅርቡ ፈተና ይሰረቃል የሚባል ነገር አለ እና ያ ማለት የስነ ምግባር ውድቀት ነው። የኢትዮጵያን ትንሣኤ ፈተና ሰርቀህ ለተማሪ እየሰጠህ ወይ እየወጣ ትንሣኤዋን ማረጋገጥ አትችልም። ለምን? ብቁ ያልሆነ ሰው አንደኛ ከልብ የሚያጠናውና በደንብ አውቆ ነገ ሀገር ሊረከብ ያለው ትውልድ ተስፋ ያጣል። ምን ዋጋ አለው በጎን የተሰረቀ እኔ መድከሜ ምን ዋጋ አለው እያለ የእውነት የሚደክሙትን ሰዎች፣ የእውነት የሚለፉትን ሰዎች፣ ነገን ያቀዱትን ሰዎች፣ ወላጅንም ተማሪዎችንም ቤተሰብ ተስፋ የሚያስቆርጥ ነው። እንዳትራመድ ያደርግሃል። ምን ዋጋ አለው ለእኔ የማይሆን ነገር ነው። ሁለተኛ እሺ ውጤት ሰጠ፣ A plus A plus እያመጣ አለፈ፣ ዩኒቨርሲቲም ገባ፣ ከዚህ በፊት እንደገለጥ ነው። ከዛ በኋላ ተመረቀ፣ ዲግሪውን ማስተርሱን ያዘ፣ አገር ሊመራ ተረከበ። ስለዚህ እንዴት ነው ባዶ ሬሳ አገር የሚመራው? እና በዛ ባልተማረው እንትን እያደረገ አገር እየመራ የኢትዮጵያን ትንሣኤ እንዴት ነው የምታረጋግጠው? ለሞቷ ሚስማር እያቀበልክ እየቸነከርካት አገርህን እንዳትነሳ መቃብሯን አትመ ጠባቂ እያስቀመጥክ ትውልዱን በዚህ አይነት መንገድ እየገደልክ ባልተማረ ትውልድ፣ ብቁ ባልሆነ ትውልድ፣ ኃላፊነት በማይሰማው፣ ያን ነገር በማያውቀው፣ በትክክል እኮ ለማከም እኮ ማወቅ አለብህ። አለዛ የሚያዝልህ የሰው ብሎ የላም ሊያዝልህ ይችላል። እና እንደዛ አድርጎ ትውልድ ሊገድል በሚችል በገዳይ ነገር ትውልድን እንዴት አገርክን እንዴት መልሰህ ታጠፋለህ? አትጠቅመውም እኮ ያን ነገር፣ የተፈቀደ ነገር ሁሉ፣ እሺ ያልከው ነገር ሁሉ፣ እዚህ ቦታ ላይ ቁጭ በል እኮ ስላልከው ልትጠቅመው አትችልም። አንድ ዋናተኛ ምንድን ነው ጎበዝ ማን የሚባል ነው፣ እንግሊዛዊ ነው። አንደኛ ወጣና በዋና ጎበዝ ነህ፣ እንዴት ለዚህ በቃህ? ለዚህ ሽልማት የበቃህበትን ምስጢር ንገረን ሲለው ጋዜጠኛው ምንድን ነው ያለው? እውነት እላችኋለሁ እግዚአብሔር ረድቶኛል፣ አምላኬ ረድቶኛል።
ነገር ግን እግዚአብሔር ሲረዳኝ የእኔም ደግሞ ስራ ብሎ የሰጠኝ ነገር አለ። ይህን የውሃ ገንዳ ተመልከቱት። የተሞላው በውሃ ብቻ ሳይሆን በኔም ላብ ጭምር ነው አለ እና የእኛም ላብ የእኛም ድካም ጥረታችን ያስፈልጋል እና ዝም ብለን በማይገባ ቦታ መንጃ ፈቃድ እንዳልከው ነው። ሰውየው ችሎታ ሳይኖረው ወረቀቱን ብትሰጠው ብዙ ትውልድ አሁን እየተገለበጠ ከኮሮና በላይ እኮ የመኪና አደጋ የገደለው ትውልድ ይበልጣል። በየቀኑ እስቲ ጠዋት ላይ ዜና ስማ። ከኮሮና ቁጥር በላይ የመኪና አደጋ ትውልዱን እያረገፈው ነው። እንዴ ቅርብ ጊዜ እኮ አይተናል። ልጆቿን ትምህርት ቤት ልታደርስ እየሄደች እኮ ሞታለች። ባል ሲገባ እኮ ሁለት ልጆቹን ሚስቱን አጥቶ ፎቶግራፍ ብቻ እያየ ያለቀሰበት አለ። በአንድ ጊዜ በመኪና አደጋ ቤት የተዘጋበት አባወራ ብቻውን እየየ እያለ ያለቀሰበት፣ ጠዋት አቅፈው ስመው እየሳቁ የሸኙት ልጆች ሲመለስ ግን አባዬ የሚል ልጆች አጥቶ ወና ቤት የገባበት ሁኔታ የምታየው ለምንድን ነው? አንተ ሳይገባው መንጃ ፈቃዱን ሰጥተህ መኪና እንዳስትለው ሂድና ትውልድህን ገለህና እያልከው ነው። እንዴት ብለህ ነው የሀገርክን ትንሣኤ የምታረጋግጠው? በሙስና ሀገር ገንጥሎ ገንዘብ እየበላ ለመንገድ የተባለውን ወር ሳይነዳ ገና ተመርቆ ሳያልቅ እዚህ ጋር ፍርክስክሱ እየወጣ ሀገር ስትፈርስ በዛ መንገድ ላይ መኪና ተገልብጦ እንዲሞት ስታደርግ ትውልዱ እንደ ልብ ወጥቶ እንዳይገባ ፍሰቱን ስትከለክል አንተ የኢትዮጵያን ትንሣኤ ማየት አትችልም። የኢትዮጵያን ትንሣኤ በውስጥህ ነው መጀመሪያ የምታየው። ውስጥህ ያለውን ነገር አውጥተህ ነው አገርክን የምታሳየውና ለኢትዮጵያም ትንሣኤ ያስፈልጋታል ይላል ሊቀ ትጉሃን ደረጀ ነጋሽ። እናመሰግናለን። ክብር ያድልልን። በሁለተኛ ደረጃ የምንሄደው ከደከም አንችሎት በብልጠት ቢሉት በጉልበት እንግዲህ በጥበብ ስራው በትወና በጣም ይታወቃል። እንግዲህ ከቤተ ክርስቲያን በርካታ ሰዎች ለሀገር እስከ ቤት በቤተ መንግስቱም በቤተ ክህነቱም ትልልቅ ቦታ ላይ ደርሰው ሀገራቸውን የጠቀሙ በስነ ጽሁፉም በኪነ ህንፃውም በኪነ ጥበቡም በሁሉም ነገር ትልቅ ስራ ለሀገር የሰሩ በቤተክርስቲያን ያደጉ ልጆች ናቸውና እስቲ ንብረት ገላው እስቲ መጀመሪያ እንደው አጭር ጥያቄ፣ የት ነው ተወልደህ ያደግከው? በየት ቤተክርስቲያን በየት ደብር ነው?
አዲስ አበባ ነው ተወልጄ ያደግኩት።
እሺ።
ፈረንሳይ
ድራማ ላይ ግን ስትታይ ሌላ ገጠር እንትን ውስጥ ያደግክ ይመስለው።
እሱ ሌላ ነው።
እሱ ሌላ ነው።
እሱ ሌላ ነው። ፈረንሳይ ለጋ ሲሆን አንቀጸ ምሕረት ቅዱስ ሚካኤል ቤተክርስቲያን ግቢ ውስጥ በለው ያደግኩት፣ እዛ ነው ተወልጄ ያደግኩት እና በማርጀት ላይ የምገኘው ማለት ነው።
እሺ፣ እዛው ታገለግል ነበር በስንት ትምህርት ቤት?
እዛው ቤተክርስቲያን ውስጥ ነው ያደግነው። ሁሉንም ነገር ቤተክርስቲያን ውስጥ ነው ያደግነው። ሙሉ የኛ ቤትና ቤተክርስቲያኑ አጥሮ የተያያዘ ነው። በቃ እዛው ነው ያደግኩት። በጣም ደስ የሚል ሰፈር ነው። ሰፈሩም እንደ ሰፈር ማለት ነው። በአራት ነገር ነው እኔ ደስ የሚለኝ። በሆኑ ነገሮች በአራት ነገር ደስተኛ ነኝ። አንደኛ እግዚአብሔር አምላክ እንኳን የኦርቶዶክስ ተዋሕዶ እምነት ተከታይ ያደርገኝ እና ዓለም አቀፋዊ ያደርገኝ፣ ይህ በጣም ደስ ይለኛል። ሁለተኛ ኢትዮጵያዊ በመሆኔ በጣም ደስ ይለኛል። ሶስተኛ ደግሞ የኪነ ጥበብ ባለሙያ በመሆኔ በጣም ደስ ይለኛል። አርቲስት ባሉ ምንድን ነው መሆነው ብዬ አስብና በጣም ይገርመኛል እና ዋጋም ስለከፈልኩበት ማለት ነው። ሶስተኛ ግን ያው መቼም ለሌላ ትርጉም አይጋለጥም ብዬ አስባለሁ። የፈረንሳይ ልጅ በመሆኔ በጣም ደስ ይለኛል። አራተኛ ማለት ነው።
አዎ፣ አይ ክርስቶስ ኢየሱስም እኮ በናዝሬት ናዝራዊ ተብሏል አይደል? ናዝሬት ለምሳሌ በጥሩ ስም የላትም፣ ግን ጥሩ ስም የሌላትን ከተማ ክርስቶስ ከተሞችን ጭምር የሚያስታውስ ነው። ቤተልሔም የወሊድ ቦታ ነበረች። ራሄል በወሊድ የሞተችበት ነው ብንያም ስትወልድ፣ ግን በቤተልሔም ተወለደ። በወሊድ መጥፎ ታሪክ ያለውን ቦታ እርሱ ግን በወሊድ ጥሩ ታሪክና ዓለም የሚድንበት የመልካም ነገር ትዝታ አድርጎታል። አሁን ወንበዴ ማንጅራት መቺ ሰፈር ሲሆን እንኳን ስነ ምግባር ባይኖርህ በዛ ሰፈር አልጠራም እያሉ ሰፈር ቀይረው የሚናገሩ አሉ። በዛ እንዳይሰደቡ ብለው ማለት ነው። ክርስቶስ ግን በከተሞች ሳያፍር ናዝራዊ ተብሎ ተጠርቷል። የወንበዴዎች ሁሉ የኃጢአተኞች ወዳጅ ተብሏል። ምክንያቱም እንደሚለውጣቸው ያውቃል፣ በእሱ እንደሚለወጡ ያውቃል። እኛ እንደማንለውጣቸው ስለምናውቅ ነው። አገር ያወቀው ሌባ ጋር ማንጅራት መቺ ጋር እገሌ ጋር ኦሮ ስሜን ያጠፋ ፎቶ እንኳ አብረን ተነስተን አንፖስትም። በስውር ግን የመገናኘት ነፃነትና መብት ይኖረናል። በአደባባይ ግን ከታወቁ ሽፍቶች፣ ወንበዴዎች ጋር አንፈልግም። ክርስቶስ ግን ከታወቁት ጋር ወዳጅ ነበረ። ለምን? እሱ እንደሚለውጣቸው ያውቃል፣ እኛ እንደማንለውጣቸው እናውቃለንና እሱም ናዝራዊ ተብሏል። ስለዚህ ያደገበትን የተነሳበትን መነሻውን የነበረበትን የሚረሳ ወደ ነበረበት ይመለሳል ነውና የነበርክበትንም ያሳደገህን ማህበረሰብ፣ ያሳደገችን ቀበሌ፣ ያሳደገህን መንደር አለመርሳት በራሱ አንዱ የትልቅነት መገለጫ ነውና ክብር ያድልልን። ከዚሁ ጋር ተያይዞ ግን የምጠይቅህ አሁን ላለህበት ሁኔታ በቤተ ክርስቲያን ውስጥ ማደግህ አሁን ላለህበት ጥበብ አስተዋጽኦ አድርጎልኛል ትላለህ?
ሌላ ምንም የለም። በምንም ተአምር አሁን በተለይ አሁን ላይ በሚወጡ በቋንቋ ላይም እንግዲህ የ literature ሰዎች ሊያግዙኝ ይችላሉ። በጥበብ ላይም ቤተክርስቲያንን ሊቀድምልኝ የሚችል ማንም እንደሌለ አውቃለሁ። ምክንያቱም ቲያትር ሲነሳ የቤተክርስቲያኗን ውለታ ለመናገር ነው እና ብዙ ጊዜ በጣም ይቆጨኛል። ቲያትር ብቻ አይደለም፣ ብዙ እውቀቶችን አሁን ማጣቀሻ የሚያደርጉልን ወደ ምዕራባውያን ተሄዶ ነው። ለኢትዮጵያ የሚሰጡት ዝንጀሮዋን ብቻ ነው። የሰው ዘር ከየት መጣ ሲባል ከዝንጀሮዋን ሉሲን ብቻ ይሰጡና የሰው ዘር መገኛ ምናምን ነገር እያሉ ያባብሉናል። እና ግን ብዙ ታሪኮችን አሁን ፊደሎችን ብትል ገና የኔ ቤተክርስቲያን ፊደሏ ትርጉም አለው። ሀ ሲባል በቃ ስለ እግዚአብሔር መኖር ሀሎቱ ለእግዚአብሔር እምቅድመ ዓለም ብላ እውቀት ትሰብካለች። ገና ሀ ሲባል ከቅርጾቹ ጀምሮ ትርጉም አላቸው። ኤ ሲባል ግን ምንም በምንም እውቀት ደረጃ ላይ ድረስና ኤ ብሂል ብሎ የሚነግረኝ አዋቂ ያለ አይመስለኝም። እና ቤተክርስቲያን ውስጥ ማደግ በጣም የሚጠቅመው ነገር እንዴ ምን እስካሁን ድረስ እኔ እኮ ይገርመኛል። አንድ script ለማጥናት ምናምን ብዙ እንቸገራለን፣ ብዙ ልምምድ ምናምን ይጠይቃል አይደለ? እኔ በልጅነት የተማርኩትን እኮ የዳዊት መዝሙርን እኮ ሽምጥጥ ሳደርገው እኮ ይገርመኛል ለራሴ ማለት ነው። በአማርኛም በግዕዝም ስለው በቃ ይገርማል እኮ። መጽሐፍትን እኮ አሁን በዓለም ላይ እኮ ክርስትና እኮ የክርስትና ቅርሶች በሙሉ ቢጠፉ እኮ፣ መጽሐፍት ቢጠፉ፣ መጽሐፍ ቅዱሶች በሙሉ ዓለም ላይ ተቃጥለው ቢጠፉ እኮ ምናልባት መገኛቸው ኢትዮጵያ ብቻ ነው የሚሆነው እኮ። ምክንያቱም መጋቢ ሐዲሳት አሉ። ሐዲሳትን በቃላቸው ሽምጥጥ አድርገው ያዙ ማለት ነው። መጋቢ ብሉያት አሉ እኮ፣ ብሉያትን ሽምጥጥ አድርገው ያዙ እና ዓለምን ልንታደግ የምንችለው እኛ ነን። ወደ ኪነ ጥበቡም ስትመጣ ደግሞ ከቅኔ በላይ ምን ትምህርት አለና ቤተክርስቲያን ትምህርት ቁጭ ብለህ አንዳንዴ እየሰማህ እንኳን ስታድግ ይጋባብሃል እኮ። ዝማሬውን ካየኸው ራሱ ትርጉም እኮ አለው እኮ። እንደገና ደግሞ መስዋዕትም ጭምር እኮ ነው። አሁን ዝማሬ ካየህ ብዙ ጊዜ ጉባኤ ማሞቂያ ነው የሚሆነው ሲሆን እኔ ይቆጨኛል አንዳንድ ጊዜ እና አይደለም መስዋዕትም ነው እንጂ ዝማሬ ምስጋና ነው። ዝማሬ መስዋዕትም በጣም ንጹህ መስዋዕት ነው እና እነዚህ እያየሁ አድጌ በቃ ሰንበት ትምህርት ቤት ከተሰሩ በላይ ቲያትሮች እኔ ድጋሚ ይሰራሉ ብዬ አላስብም። እና አንድ በጣም ሊያዝናና ስለሚችል ከኪነ ጥበብ አንጻር የቤተ ክርስቲያን ውለታ ከገለጸ እኔ ሚካኤልን በጣም ነው የምወደው። በጣም የምወደው ደግሞ በጣም የሚወደው ሰው ካገኘው እስከ መጥላት ማለት ነው።
ከኔ በላይ አትውደዱብኝ ማለት ነው።
በጣም።
ሕፃን ልጅ ተወልዶ መጀመሪያ የተወለደ ልጅ አለ፣ የበኩር ልጅ። ሁለተኛ ላይ እናት ወልዳ ስትመጣ እሪ ብሎ ይጮሃል፣ ጡቴ ሊቀማኝ ነው ብሎ። አንተ ሚካኤልን ከኔ በልጦ የሚቀማኝ የለም ነው።
ለሁሉም የማይሆን እስኪመስለኝ ድረስ ማለት ነው። እና ይሄ ግን የሆነብኝ የመጀመሪያ ያደግኩበት ደብር ነው። ሁሉም እንዳደገበት ደብር ይቀኛል አፉ ላይ። እና የኔ ደግሞ ለየት የሚያደርገው አንድ በድሉ የሚባል በጣም ጥቁር ልጅ አለ፣ ግን ውስጡ በጣም ቅዱስ ብታይ በጣም የቤተ ክርስቲያን ልጅ ነው እና ምግባረ ሰናይ የሚባል ድርጅት ነበረ እዛ በዚች ቤተክርስቲያን ስር ነው የሚተዳደረው እና በበጎ አድራጎቱ ድርጅት ስር ማለት ነው። እና እዛ የሚያሳድገ የፋሲካ ጊዜ ምናምን የሆነ ብቻ ዝግጅት ድራማ ያዘጋጃሉ እና እኔ ህፃን ነኝ፣ በድሉ ዋሪያው ነው የምንለው በተለምዶ እና እሱ ሰይጣን ሆኖ ነው የሰራው ትዝ ይለኛል። መጨረሻ ላይ ነው የመጣው ሰይጣን ሆኖ እንጂ በቃ ድምፁን እንሰማዋለን ምናምን። የአፎሚያ ታሪክ ነው የሚሰራው እና እኔ ከፊት ቁጭ ብያለሁ፣ በጣም ህፃን ልጅ ነኝ እና አፎሚያ ስዕል አድኗን ይዛ መጨረሻ ላይ ያው ታሪኩ መቋጫ ላይ ነውና እያየን በቃ አሳዝናን ምናምን ባሏ ሙቶባት ዝክር ለመዘክር ስትቸገር የነበረውን ነገር ምናምንና ሰይጣን መጣና እኔ ሚካኤል ነኝ ምናምን ብሎ ያታልላት ሲል አይምሮ ላይ ያለ እስካሁን ድረስ በጣም ህፃን ልጅ ነኝ፣ ገና ከፊት ለፊት ዝም መሬት ላይ ቁጭ ያልኩ ልጅ ማለት ነው። እና ያን ጊዜ በምን አይነት ቴክኒክ እንደሰሩት ይገርመኛል። በእርግጠኝነት ሀገር ፍቅርና ብሔራዊ እንደዛ አይሰራም ብዬ አስባለሁ። በድሉ ማለት ነው ሰይጣኑ ስዕል አድኖን ይዛ መጣ። እውነት አንተ የሚካኤል ከሆንክ ብላ ስዕል አድኖን ይዛለት ብቅ ስትል የሆነ ጓጎርና አነቃትና ያወጣው ድምፅ አይምሮ ላይ ያለ እና ደንግጫለሁና ኩምሽሽን ያልኩት በቃ በላት ሰይጣን ምናምን ነገር ብዬ። ከዛ ከላይ ይገርም ነው ማነው አንድ በጣም የሚያምር ልጅ ነው ቀይ ሰውዬ በቬሎ ክንፍ ሰርተዋል ምናምን ነገር። ይሄ costume እኔ አሁን እዚህ ዘመን ላይ ራሱ ይከብዳልና ከላይ በምን እንዳወረዱት አላውቅም። ክንፉን ይዞ ምናምን ሰይፍ ይዞ ከላይ ሚካኤል ውርድ ሲል ሁሉ ነገር ይልቅቅ ያደረኩት ሚካኤል መጣ ብዬ ከዛ በኋላ ሚካኤል ሲባል ዞር ነው የምለው የመጣ ነው መሰለኝ። እና የምር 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 እና የ art ፋይዳው ቅድም ወይኔ ሲለው ነበር። በጣም ወደ ቀደመ ማንነታችን ተመልሰን ኪነ ጥበቡን፣ ሚዲያውን፣ የቤተ ክርስቲያንን አስተምህሮ ወደ ቀደመው ካመጣ ነው። በነገራችን ላይ የእኛ ሃይማኖት ላይ ብቻ አይደለም፣ እስልምናው ላይም ጭምር ወደ ቀደመ ኢትዮጵያ እስልምና ከተመለስን ሌሎቹም ሃይማኖታቸው እንዴ እኔ ትዝ ይለኛል የድሮ ፕሮቴስታንቶች እኮ እኔ በዚህ አሁን ባለንበት ደረጃ እኮ ስንገፋፋ እኮ ትዝ አይለኝም። ወደ ቀደመ ሁሉም ሃይማኖቶች ራሱ ወደ ቀደመ ኢትዮጵያዊ ማንነት ወይንዬ እንዳለው ከተመለስን በጣም ትክክል ነውና ቲያትርም ለቲያትር ውለታዬ እዚህ ድረስ ነው። በቃ ቤተክርስቲያን ስንሰራቸው የነበሮች በ passion እንዴት አድርገን እንሰራ እንደነበረ ቲያትር ትዝ ይለኛል። እና ከዛ በኋላ ደግሞ ቤተክርስቲያን ሳይ እያንዳንዱን ነገር ጠዋት ተነስተው ምናምን ሌሊት ስጋው ደግሞ ተፈትቶ በቃ ከቤተልሔም ተነስቶ በቃ ልክ ሲገባ ቃጭሉ ማዕጠንቱ የአድባብ ሊነጋ አካባቢ ያለውና ጭሱ ሁላ በእውነት በካሜራ አይን በ art አይን ስታየው በጣም ነው የሚገርመው። እና ልክ እዛ ከገባ በኋላ እያንዳንዱ performance መጋረጃው ሲከፈት ሲዘጋ፣ choreography ው፣ የዕለት አክባሪ ቀዳሾቹ አምስቱም እንዴት አድርገው እንደሚቀባበሉ፣ ከዛ በኋላ ህዝቡ ምን እንደሚል፣ ካህኑ ምን እንደሚል፣ ዲያቆኑ ምን እንደሚል ዝም ብለህ በተመስጦ ስታየው፣ በተለይ እያወቅህ ከመጣ ካደግክ በኋላ ከተማርክ በኋላ ደግሞ ስታየው በቃ የትም ዓለም ላይ በቃ የሆሜርን ፍልስፍና አምጣልኝ፣ የማንም ፍልስፍና አምጣልኝ፣ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ 365 ቀን እንደሚደረገው መንፈሳዊ ሰማያዊ ቲያትር የትም አይነት ቲያትር ይኖራል ብዬ አላስብም። ማንም ግጥም ይግጠም፣ እኔ እልም ያለች አንድ ደሳሳ ጎጆ ቤተክርስቲያን ውስጥ ያለ የቅኔ ተማሪ ወይም ደግሞ የቅኔ መሪ እንደሱ አይነት እኔ ሊገጠምልኝ አይችልም ብዬ አስባለሁ። ምክንያቱም በ art ላይ የድሮ ገጣሚ ጓደኞቼ የ art ዛር አለው ይላሉ እና የግጥም ዛር ይመጣላል ይባላል። እና በቃ ሲወጥ መንፈስ ቅዱስ አድሮባቸው እንዴት ቅኔውን እንደሚቀኙት እንግዲህ ታያለህ። እና ስለዚህ ቤተክርስቲያን ውስጥ ማደግ ለኪነ ጥበቡ ውለታ አሁንም ራሱ በዩኒቨርሲቲዎቻችን ውስጥ ጥሩ ጥሩ የሚባሉ ጽሁፎች ለጥናት ለማጣቀሻ የሚጠቅሙት እኮ የቤተክርስቲያን ውሃ ጠጥተው የጻፉት ሰዎች የጻፏቸው ጽሁፎች ናቸው እኮ አሁንም እኮ ለጥናትና ለምርምር እየጠቀሙ ነው ያሉት። እና የቤተክርስቲያን ውለቷ በጣም እንደው አበዛው እንጂ።
እሺ፣ አይ ግሩም ነው። ንብረት ምንድን ነው አሁን ብዙ ሰዎች በቤተክርስቲያኒቷ ውስጥ አድገው እንጀራዋን በልተው ውሃዋን ጠጥተው ቤተክርስቲያን ለዚህ ክብር ትልቅ ቦታ ላይ አብቅታቸው የልጅነት ህልማቸውን እውን ካረገችላቸው በኋላ አሁን ይታወቃሉ። ዝና ይመጣል፣ ክብር ይመጣል፣ መታጀብ ይመጣል፣ ፈርምልኝ ይመጣል፣ ጨብጠኝ፣ ፎቶ እንነሳ የሚል ነገር ይመጣል። ከፍ ይላሉ፣ በሁሉ ተፈላጊነት ይመጣል እና ከዛ በኋላ ከፍ ካሉ ስልጣኑ፣ ገንዘቡ፣ እውቀቱ፣ ዝናው ከመጣ በኋላ ቤተ ክርስቲያን ያለመታየት፣ ሲያስቀድሶ አለመታየት፣ ሲያነግሱ አለመታየት፣ ገዳሞቿ ላይ አለመታየት፣ ሲዘምሩ አለመታየት፣ ክር ለማሰር ማፈር አለ እና የመሸማቅ ነገር፣ ቤተክርስቲያኗ የመሸሽ ነገር እንደ ድሮ አታይባቸውም። የሚፈልጉትን ካገኙ በኋላ የትናንት ጥማታቸው የዛሬ እርካታቸው የትናንት ጥማታቸውን የሚያስረሳቸው ሰዎች አሉ እና አንተ ግን ሳይህ እስካሁን ድረስ ስራህንም ትሰራለህ፣ በቤተ ክርስቲያኒቷም ላይ ውስጥ ደግሞ በአውደ ምሕረቷ ላይ አለህ። እንዲያውም ቤተክርስቲያኒቷን ከመርዳት ጋር አንተ ላይ ግን ይሄ ነገር በዓለም የምትሰራው ያ ስራ አንተ ላይ ተጽዕኖ ሲያመጣ አይታይም። አይጋጭብህም?
አይ አይጋጭም። እንደውም የሚገርም ነገር እኔ አሁን የዚህ የቅርብ አርቲስት አይደለሁም። ከቀደሙት ከአንጋፋዎቹ ቀጥሎ ወረፋ እድሜም ላጥ ብሏል እና በጣም ብዙ ደክም ያለው በዚህ በሙያ ውስጥ ማለት ነው። በብዙ መቶዎች የሚቆጠሩ ድራማዎች በምጽፍበት ሰዓት ላይ ማንም ሰው አያቀኝም ነበር እና እኔ እንደውም ከመታወቂያ በፊት በተገፋሁበት ልክ እንደ ሎተሪ በግ በቃ ያልተንከራተትኩበት ያልሄድኩበት የለኝም እና ክርትት ብዬ ነው ሙከራ ያደረግኩት። እና እንደውም የኔ ህይወት እንደው ማስተማሪያ ከሆነ አጠር አድርጌ ስነግርህ አስበው እንግዲህ የቀደሙ በጣም ትላልቅ አንጋፋዎቹ እነ እንግዳ ዘርነጋ ምናምን የሰሯቸው ድራማዎች የኔ ድርሰት ያሉባቸው አሉ እና አንቱ በለኛ እና ማንም ሰው አያምንም። አንዳንድ ጊዜ ዝንቅ ላይ ስመጣ ብታይ በጣም ማስቅ ሰውዬ እመጣለሁ። የሆነ ሰፊ እዚህ ኮት ውስጥ ብቻውን ምን ያደርጋል በሚያስብል ደረጃ ማለት ነው። የድሮ ድራማዎች ምናምን ነገር መጥተው ሳይ ሳቄ ይመጣላ። ሰው የሚያቀኝ በእከ በሚል አንድ character ነው የሚያቀኝ እና ይሄንን እንኳን ሊጋጭብኝ ቀርቶ የሚገርም ነገር ጣርኩ ጣርኩ የመጀመሪያ ደረጃ ከድህነት ጋር ያለኝ attachment በጣም ነው ደስ የሚለው፣ ግን ሁላችንም ሰርተን ስለተቀየርን ማለት ነው እና በጣም ክርትት ብያለሁ። በጣም ይሄ የሊቢያን በረሃ ምናምን ሁሉ አውቀዋለሁ በስደት ማለት ነው። መጽሐፌ የሚወጣበት አጋጣሚ አለና
አዎ፣ ከትልቅ ወይም ከትንሽ መወለድ ቁም ነገር አይደለም። ራስን ለታላቅ ታሪክ ግን መውለድ ሙያ ነው የሚል ነገር አለና ዋናው ለዛ ነገር መነሳት ነው። በእያንዳንዱ ታሪክ ውስጥ ሁሉንም ስታያቸው ሙሴ ከእረኝነት ነው፣ ከትንሽነት ቦታ ነው የዮቶርን በጎች እየጠበቀ የጠራው። እስቲ እንትናን ደግሞ ዳዊትንም ከእረኝነት ነው እግዚአብሔር የጠራው። ሳኦልንም በዕቃና በዕቃ መካከል ቁጭ ብሎ የተናቀው ነገድ የነገደ ብንያም ነኝ፣ ሀብት የለ ስም የለ ምን የለ ባለበት ነው እግዚአብሔር ያነሳውና እግዚአብሔር ከየት እንደሚያነሳ አይታወቅም። በታሪክ በዘር ቢሆን ኖሮ እንደዛ አይደለም። ግን የህይወትንም ትግል ማለፍህን እየገለጥክ ነው እና የህይወትን ትግል ያለፍንባቸው መስመሮች ያለፍንባቸው መንገዶች ዛሬ ጠንካራ እንድንሆን አድርገውናል። ካለበለዚያ ዝም ብለህ በቀጥታ ብትመጣ ኖሮ ዋጋ የለውም። ዳዊት እረኛ ሆኖ የንጉሥ ጠላት ነበረው። እረኛም ጠላት አለው ወይ እንዳትል፣ አዎ አለው፣ ያውም የንጉሥ ጠላት። የኢየሩሳሌም ፈፋዎች የኢየሩሳሌም ሸለቆዎች አልሸፍነው ብለው እኮ ተሰዶ ስደት ሄዶ ወደ ፍልስጤም ንጉሥ አንኩስ የመኖሪያ ፈቃድ ሰጥቶት ያን ክፉ ጊዜ አሳልፎ መጥቶ ነው እንደገና ዙፋን ላይ የተቀመጠውና በእያንዳንዱ አሁን ብርቱካንን ስታየው artificial እና original ብርቱካን አለ። Artificial ኡ በጣም ያምራል አይደል? ብሉይ ብሉኝ ይላል። Original ኡ ጠውለግ ብሏል። የጠወለገው ለምንድን ነው? ስለኖረ ነው። ያ ያሸበረቀው ያንጸባረቀው ለምንድን ነው? ስላልኖረ ነው። ኢንጂነር ህንፃውን ሲሰራ በፈረሰው በኩል እኮ አያሳይም፣ ባላለቀው ይሸፍነዋል፣ ያለቀውን ያሳያል። እግዚአብሔርም ያለቀው ማንነት ግን ለሰዎች እያሳየ ያላለቀውን እየሸፈነ እሱ ምን ጎሎት እሱ ሞልቶት እሱ እንደዚህ ነው እያለ ግን ሰውም አልተረዳኝ እግዚአብሔርም አልተረዳኝ ትላለህ። እግዚአብሔር ግን ያልተሰራው ማንነት ግን ጉዳት ግን ለሰው አያሳይም። እየሸፈነ ግን ሰርቶ ሲጨርስ ሰው ፊት እንደዚህ ያቆመሃልና እንደ እጣ በግ ዞር ያለው ብለሃል። ዞረ ዞረ እንኳን ለሀገራችንም ለቤተክርስቲያንም ማውጣት ደስ ይላል።
አዎ፣ የድካሙን አሁን promote ለማድረግ ሳይሆን አሁን አለመጋጨት የቤተክርስቲያን ከዝና ጋራ ከምናምን ጋር ተያይዞ አለመጋጨቱ እንኳን ሊጋጭ እንደውም እንደነገርኩ ከዛ ድካም በኋላ economically ቢያንስ ችግሬን ሳሸንፈው ገንዘብ ብቻውን ሲመጣ ወደ መጥፌ ሊሆን ደረሰ። ከዛ መለስ አልኩኝና እና ገንዘብ ሰራ አለ ብር አለ በደንብ በጣም ነው የምዝናናው። በጣም ብዙ ነገር አለ፣ ስም የለም። በእኔ script የታወቁትና እንግዳ የሆኑ ሰዎች እያሉ አንዴ ዞር በል ምናምን ነገር ነው የሚባለው። ግን በቁጥር ደረጃ አንድ ድራማ ሰርተው ይታወቃሉ። አንዳንድ ሰዎች አንዲት ማስታወቂያ ላይ ልፍ ብለው ይታወቃሉ። እኔ ግን እግዚአብሔር ያሳይ በመቶዎች የሚቆጠሩ ድራማዎች ናቸው። ግን ማንም ሰው አያውቀኝም። መጨረሻ ላይ ቁጭ ብዬ የጥሞና ጊዜ እግዚአብሔር ሰጠኝና ወደ ቤተክርስቲያን የተመለስኩና እንዴት ነው ምናምን ብዬ ወደ ቤተክርስቲያን መለስ እንዳልኩኝ እንደዚህ የትምህርት ሃይማኖትን እንዳዲስ ደግሞ ቀዳማዊ ከላይ ብዬ ነካ ነካ አድርጌ ምናምን መማር ስጀምር ከዛ በኋላ ካነበብኩ ደግሞ የማርያም መንገድ ስታገኝ ደግሞ ታነባለህ ምናምን ሲገባ በቃ አሁን አንተ እንዳልከው ነው። በቃ ወደ ቤተክርስቲያን ትጠጋ እንደውም ጭራሽ እግዚአብሔር እንግዲህ ወደ ውጭ ሀገር ለመሄድ በጣም ደክሜ የነበርኩ ሰውዬ በቃ አገሬ ላይ በቃ በጣም በዚህ እኔ ግብፅ፣ ሊቢያ ምናምን ነገር ሱዳን ምናምን ሀገሬ
እስከ የት ሀገር ድረስ ሄደሃል? የት ደርሰህ ተመለስክ?
በሙሉ ይሄ ቀይ ባህር ሀገር ምናምን ነገር ለዛውም ሲሄድ እኔ ለዛውም 300 ብር ይዤ ነው ከአዲስ አበባ የምነሳው።
ስንት ጊዜ ፈጀብህ?
በጣም ብዙ መርዶ ተበልቶ ነው የመጣሁት።
ምን ያህል ጊዜ ፈጀብህ?
እኔ እኮ መርዶ ብዙ አመት በቃ አንድ ሀገር ላይ ጥቂት ወር ነው የምቀመጠው።
ምን ያህል ጊዜ ፈጀብህ? እንዴ?
እኔ አንድ ሀገር ላይ አልወድም፣ ጥቂት ወር ነው የምቀመጠው። ከዚህ ይኸውልህ ብጀምርልህ ትስቃለህ። ከዚህ ጎንደር ትሄዳለህ፣ ከጎንደር ሁመራ ትሄዳለህ፣ ከሁመራ ኡምና ሀጀር ትባላለች የተከዜ ስትሻገር፣ ከኡምና ሀጀር ተሰኒ አለ፣ ከተሰኒ ወደ ግራ ስታጠፍ አሊግድር አለ፣ ከአሊግድር ላፋ አለ፣ ከዛ ከሰላ አለ፣ ከከሰላ ወደ ፖርት ሱዳን ትሄዳለህ፣ ወደ ባሮ፣ ከፖርት ሱዳን ደግሞ ትሻገራለህ ክፍል ወደ ሊቢያ ወደ ግብጽ ምናምን ነገር። ያው ይገርምሃል እንዴት እንሄድ እንደነበረ ማለት ነው። እና አሁን ላይ ግን ሳሳጥር ወደ ቤተክርስቲያን ስመጣ ማለት ነው ካሁን በኋላ አገሬ ላይ መኖር እንደምችል አረጋገጥኩኝ፣ በፍልስፍና ማለት ነው። ከሀገሬ ውጭ በጣም የትም አልሄድም ምናምን ብዬ መስራት ጀመርኩ፣ ተቀየርኩ። እግዚአብሔር ረዳኝ፣ ያሳደገኝ መልአክ ረዳኝ። ኢኮኖሚውን ካሸነፍኩ በኋላ ደግሞ በስራዬ ስኬት በቃ መወደድን ምናምን ማንነት ምናምን ትሻለህ አንዳንድ ጊዜ እና ያንን ያጣሁትን ወደ ቤተክርስቲያን መለስ ብዬ የሆነ ነካ ነካ ማድረግ ስጀምርልህ አስበው ስንት የተንከራተትኩበትን በጉብዝና ምናምን ነገር የደከምኩበትን ጊዜ ተወና እግዚአብሔር አንድ ዘበኛ አደረገና ከፍ አደረገኝ። አንድ ዘበኛ እከሚል ስጣ ለእኔ ለራሱ ያስቀኛል። በቃ እና የመጀመሪያ ጥያቄ ወደ ውጭ ሀገር የት ብሄድ ቆንጆ ነው እንግዲህ የምመኘው በቃ ቀራንዮን ማየት ፈልግ ነበር። በቃ ዝም ብዬ ሁል ጊዜ በቃ ቤተልሔምን ማየት ፈልግ ነበር። የመጀመሪያ ጥሪ እባክህ ተብዬ ማለት ነው በጥሩ ገንዘብ ተከፍሎ ማለት ነው ዶላር እስራኤል ነው የሄድኩት ቲያትር ልሰራ ማለት ነው። ከዛ በኋላ ተመላልሻለሁ almost ሀገሬ ነች እስራኤል። ከዛ በኋላ ማአት ሀገር በቃ አሁን ይመቻል ወይ ነውና ለእኔ ይገርመኛል። አይመቸኝም፣ ያስቃል አይደለ? እና አይጋጭም። ወደ ቤተክርስቲያን በመጣ ቁጥር እንደውም አሁን ትጠለዋለህ። አሁን ቅድም አንተ ያልካቸው ነገሮች አሉ። አሁን እረኛ ሆነህ ጠላትን ሊኖርህ እንደሚችል ምናምን ነገር የምታውቀው የቤተክርስቲያንን ጣዕም ስታውቃት ነው። ቤተክርስቲያንን ማወቅ ስትጀምር የመጀመሪያ ግብህ ዓለምን ትንቃለህ። እኔ ዱባይ ሄጄ ባህር ላይ የተሰራውን ህንፃ ዓለም ሲገረምበት እኔ አልገረምበትም። ምክንያቱም የኔ አባት ንግስናና ቅድስናን አንድ ላይ አጣምሮ የያዘ ቅዱስ ላሊበላ በእውነት በ11ኛው መቶ ክፍለ ዘመን ላይ ውሃ ላይ ገዳም ገድሞልኛል። ምንም አይገርመኝም። ውሃን የምታየውን እኮ evaporation እኮ የጻፍልን እኮ ኢትዮጵያዊ ቅዱስ እኮ ነው። ውሃ ከመሬት ተነስቶ በተን መልክ ተቀይሮ evaporation ን የመጀመሪያ የጻፍልን እኮ በሰነድ ደረጃ በመዛግብት ደረጃ እኮ ኢትዮጵያዊ እኮ ነው። ከእያንዳንዱ ነገርና ቤተክርስቲያንን ባወቃት ቁጥር የመጀመሪያ ደረጃ ስምህን ትጥለዋለህ፣ ዝናህን ትጥለዋለህ ምናምን ነገር። እኔ አሁን እከ ምናምን እኔ ለእኔ አሁን ለቤተክርስቲያኒቱ በሙያ ደረጃ አንደኛ ራሴ እንጀራ እንድበላ አንዳንዴ ቤተክርስቲያንም እንደዚህ ትለኝ ነበርና እንደዚህ እንድትለኝ እንደዚህ አሁን እዚህ መጥቼ ካባ ለብሼ እንደዚህ እንዳወራ ከን አመሰግነዋለሁ። ምክንያቱም እድሉን አታገኝም ነበርና እና ወደ ቤተክርስቲያን በመጣ ቁጥር እነዚህ ነገሮች ሁሉ ክፍት ናቸው፣ የተባረኩም ይሆናሉ ማለት ነው። የገንዘብ አጠቃቀምህ ላይ ቤተክርስቲያን አስተምሯለሁ። ገንዘብ ሁል ጊዜ ይበደር ነበረ። በቃ ቅዳሜ እንደምሰጣቸው ሳቅ ማለት ነው ማክሰኞ መልሳለሁ ብዬ ነው አራቅ አድርጌ አንድ 3 ቀን ማለት ነው። ከዛ በኋላ ቅዳሜ እንደማገኝ አውቃለሁ። ቅዳሜ መልሳለሁ። ታማኝ ነኝ። ሁሌ እበደራለሁ፣ ሁል ጊዜ እሰራለሁ፣ ሁል ጊዜ እበደራለሁ። ቤተክርስቲያን ገብቼ እንደምንም ብዬ አስራቴን ለማውጣት ከሞከርኩ በኋላ ግን ተበድሬ አላውቅም። አሁን የማንም ዕዳ የለብኝ፣ ተበድሬ አላውቅም። So ወደ ቤተክርስቲያኑ በመጣ ቁጥር አይጋጭም። እውቅናና ሃይማኖት በምንም አይጋጭም። እንኳን እውቅናና ሃይማኖት የሌላ ሃይማኖትና የኔ ሃይማኖት አይጋጭም፣
አይጣረሱብህም። ዋናው ነገር ህይወትን ሞክረሃል። ለወጣው ትውልድ አሁን በስደት እየሄዱ በየበረሃው አሸዋ የሚበላቸው በአረመኔዎች እጅ የወደቁ ቤተሰብ ሞቱም ኖሩም እንኳን ሳያውቅ የውሃ ሽታ ሆነው የቀሩ በኮንቴነሮች ውስጥ ታፍነው ሙክክ ብለው የሞቱ ባህር የበላቸው ጀልባ ያሰጠማቸው በርካቶች አሉና ህጋዊ በሆነ መንገድ ከሀገር ወጥቶ መማር ራስን መለወጥ ክርስቲያን አገሩ የትም ነውና ተሰዶ ስደትን የባረከው አምላካችን ክርስቶስ ከእናቱ ጋር ስለሆነ ስደት በራሱ ኃጢአት አይደለም። ግን አወጣጣችን ለእኛም ለቤተሰብም ለሀገርም ሀዘንን የሚያመጣ ህይወታችንን ችግር ላይ የሚጥል ከሆነ በዚሁ በሀገራችን ላይ አንተ ሞከርክ፣ አየኸው፣ እዚሁ ያለኝን ነገር አውጥቼ ልስራ ብለህ መስራት ጀመርክ። በዛ ህይወት ውስጥ ደግሞ እዚህ መለወጥ ይቻላል፣ እግዚአብሔርን ይዘን ከሰራን፣ እግዚአብሔርን ይዘን ከታገልን ውስጥህ ነው ያለው። አንተ ለለውጥ ከተነሳህ እዚህ ባለው ነገር ነገሮችን መለወጥ ትችላለህ ካልሰነፍን በቀር የሚልም ነው መልእክቱ። ከዛ በተጨማሪ ደግሞ እግዚአብሔርን ዝናም ክብርም ታዋቂነትም ሁሉም ከእግዚአብሔር በታች ነው፣ ከሃይማኖት አይበልጥምና እንዲያውም ወደ እግዚአብሔር በመጣህ ቁጥር ብዙ ነገር እንዳተረፍክ ነው። እግዚአብሔር የሺህ ዘመን ታሪክ በአንድ ቀን መስራት የሚችል አምላክ ነው። እግዚአብሔር ስልጣን ሲሰጥ ስልጣን መያዝ ሚኒስቴር፣ ጠቅላይ ሚኒስቴር፣ ጀነራል፣ ኤታማዦር ሹም፣ ኢንጂነር፣ ዶክተር፣ ፕሮፌሰር፣ ፓይለት መሆን ኃጢአት አይደለም። ነገር ግን አንተ እግዚአብሔር ያንን ቦታ ተመኝተህ ሲሰጥህ መልሰህ ለእግዚአብሔር ያንን ቦታ ስጠው ነው። እሱ ሲያነግስህ መልሰህ እግዚአብሔርን አንግሰው ነው። እርሱ ሲያከብር መልሰህ አክብረው ነው። ምክንያቱም መጨረሻ ላይ የምትመጣው ወደ እናት ቤተ ክርስቲያን ነው እና ከጊዜያዊው ከዘላለማዊ አምላክ ጊዜያዊውን ነገር ነጥቆ እንደመሄድ ሞኝነት የለም። እርሱ የዘላለሙን ነው የሰጠን። የሚበልጠውን ሰጥቶን ትንሹን ነገር ነጥቀ መሄድ የለብህም እና ባለቤቱን ፈልግ ነው። አንድ ሰው ንብረትን ትቶ እጅህ ላይ ያለውን ነገር ቢፈልግ ያበሳጭሃል። አንተን የራሱ ካደረገ ግን ያንተ የሆነ ሁሉ የኔ ነው አይደለም። ስለዚህ አንተን የራስ ማድረግ አለ። እግዚአብሔርም እሱ የኛ ሲሆን የእሱ የሆነ ሁሉ የኛ ነውና እግዚአብሔር አምላክህን ዝናም መታወቅም ትልቅ ስራ መክበርም ሳይጋርድ ዛሬም በቤተ ክርስቲያን ነው የምናይህ። በገጠር በከተማ ለቤተ ክርስቲያን ስትደክም ነው የምናይህና እንዳንተ አይነቶቹን እግዚአብሔር ያብዛልን። እስቲ እንደው ለመጠቅለያ ከአንተ ጋር ትንሣኤ አለ። ትውልዱ ከምንድን ነው አንተ የምታስተላልፈው? በዚህ ትንሣኤውን ስታይ በዓሉ ጋር ተያይዘው ያሉ ነገሮችን ስታይ የምታዝንባቸውና ትንሣኤ ያስፈልገዋል የምትለው ነገር ምንድን ነው?
እኔ አሁን ተላልፈናል። ትውልዱና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሮና ትውልዱ ተላልፈናል። በልምድ ተመላላሽ ነው የምንበዛው። በብዛት ቤተክርስቲያን እንሄዳለን ምናምን። ይሄ እንደው እውነቱን ለመነጋገር ምንጣፍ የሚያነጥፈው የሚደክመው ምናምን ነገር በጎነቱ እንደተጠበቀ ሆኖ ግን ተላልፈናል።
ቤተክርስቲያኒቱን በቅጡ አናውቃትም። በእውነት ይህን ያህል percent እንግዲህ ወደ አገሪቱ ከግማሽ በላይ percent ያለው ኦርቶዶክስ እምነት ተከታይ ነው አይደለም። እንግዲህ ይሄ የዚች ቤተክርስቲያን እምነት ተከታይ የምር ቤተክርስቲያንን ቢያውቃት አይደለም ለኢትዮጵያ ትንሣኤ ለዓለም ሰላም መፍትሄ የሚገኘው እዚች ቤተክርስቲያን ውስጥ እየተመጣ ምርምር የሚደረገው እዚህ ነው የነበረው። ግን እንከተላለን ቤተክርስቲያን፣ እግዚአብሔር እናመልካለን፣ ሃይማኖታችን እንወዳለን። ግን ማወቅና የምር መኖር ግን በጣም ይቀረናል። በጣም እኔን ጨምሮ ማለት ነው። የልምድ ነው የምንመላለሰው። ምክንያቱም ዓለም እያሸነፈችን የሆነ የዛበረ ህይወት ላይ ነው ያለ ነው እና እኔ የምመክረው ሁል ጊዜ ነው በቆምኩበት ቦታ ሁሉም ነገር ቤተክርስቲያንን የመጀመሪያ ደረጃ እንወቃት፣ መጽሐፍትን በደንብ እናንብብ። ምክንያቱም ለሚጠይቋችሁ ሰዎች እኮ ለመልስ ለመስጠት እኮ የተዘጋጃችሁ ትሆኑ ዘንድ መጽሐፍትን አንብቡ ነው የሚለው መጽሐፋችን ራሱ እኮ። እንደገና ደግሞ ስንማርም ደግሞ ልክ የቀደሙትን ሰዎች ነው በቃ የመጽሐፍ የሚለው መቼም ዋኖቻችሁን አስቡ፣ የህይወታቸውን ፍሬ እየተመለከታችሁ በእምነት መሰሏቸው ነው የሚለው። በእምነት እነሱ መምሰል አለ። ልዩ ልዩ ነው እንግዳ ትምህርት ልዩ ልዩ በሆነ እንግዳ ትምህርት ላለመወሰድ ወደ የቀደሙ አባቶቻችን በህይወትና በእምነት ልንመስላቸው ይገባልና ቤተክርስቲያኒቷን ማወቅ እንደው ሌላው ቀርቶ በእውነት እግዚአብሔር በሚያውቀው እኔ ሌሎችም እንደው ሳንቸኩል እንደው ሳንከራከር መጀመሪያ ቤተክርስቲያን እንዲያውቁ ነው የምጋብዘው ማንም ኢትዮጵያዊ ማለት ነው። እኔ መጋቢ አዲስ አንድ ጊዜ ሲያስተምሩ የሰማሁት ይህን ያህል ሺህ ዓመት ያስቆጠረ የእስልምና እምነት ተከታዮች አንድ እነሱ በቅድስና የሚጠቀሙበት ቁስ ቢኖር ለነሱ አምልኮት መፈጸሚያቸው ቅዱስ ዕቃቸው ነው፣ ለነሱ ለሙስሊሞች ማለት ነው። ለእኔ ደግሞ ኢትዮጵያዊ ቅርሴ ነው። በዚህ concept ለመቀኘት ይችን ቤተክርስቲያን ማወቅ ግድ ይላል እና ይችን ቤተክርስቲያን ስታውቃት ለብዙ ነገር፣ ለሰላም፣ ለጥበብ፣ ለሀብት፣ ለ management፣ ለምናምን ነገር ብዙ መፍትሄ እዚች ቤተክርስቲያን ውስጥ አለ እና እኔ ትውልዱን ዝም ብሎ በመከተልና በማመን ብቻ ሳይሆን ቁጭ ብሎ ጉባኤ ማዘጋጀት አይደለም። ብዙ አሁን በቃ የማንቂያው ደወል ሲዘጋጅ ወጣቱ በተለይ የሚያስተናብረው ምናምን ስሜቱን ሳይሆን እንዴት ደስ እንደሚለኝ እንዳትጠይቀኝ። እግዚአብሔር በየጊዜው ሰዎችን ያስነሳል እንደዚህ እና ጉባኤ የሚያዘጋጁ ቁጭ ብሎ ለምን አይማርም? አንተም ቶ የሚለው ልብስ ለብሶ ምናምን ያስተምሩ ቁጭ ብሎ መማር አለበት። እንደው እቺ ትምህርት ሃይማኖቱን ነካ ነካ ቢያደርግ ወቅቱ ደግሞ እጃችን ላይ መረጃዎች ደግሞ እጃችን ላይ ቅርብ ላይ ስለሆኑ በቃ አለት ነው የምትሆነው። ያን ጊዜ ለማንም እንተርፋለን። በቃ ኢትዮጵያም ወደ ቀደመ ክብሯ የምትመጣው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናን የምር ቤተክርስቲያኒቷን አውቋት ስርዓቷን እየፈጸሙ አምልኮት በትክክል የፈጸምን ቀለታ በእውነት የእግዚአብሔር መስኮት እንደውም በእጃችን እንደዚህ ነው የምንከፍተው። ቅርብ ነው።
በጣም የሚገርም መልእክት ነው። አንተ አሁን ያወጅከው የደወልከው የማንቂያ ደወል መለከቱን የነፋው ትንሣኤ ይሁን ያልከው ምንድነው? ባለማወቅ መቃብር ውስጥ ያሉ ሁሉ፣ በልምድ የሚከተሉ ሃይማኖታቸውን የሚወዱ ሁሉ ካለማወቅ መቃብር ውስጥ ይውጡና ቤተ ክርስቲያኒቷን ዶግማዋን፣ ቀኖናዋን፣ ስርዓቷን፣ ታሪኳን ይወቋት፣ ይረዷት። ያን ጊዜ ካለማወቅ ወጥተን ወደ ማወቅ ትንሣኤ እንሸጋገራለን። ያ ደግሞ አውቀን ስንከተልና በልማድ ስንከተል አንድ አይደለም እና ይህንን ካወቅን አንድ ራሳችንን እንጠብቃለን፣ ሁለት ቤተሰብ እንጠብቃለን፣ ሶስተኛ ሌሎቹንም እናስተምራለን፣ ትውልዱን እንለውጣለን። እና ከምንጣፉን ከማንጠፍ በፊት እኛ እንነጠፍ፣ ከቲሸርት ህይወት ይቅደም፣ ከመጎዝጎዝ በፊት መጎዝጎዝ ይቅደም። ጉልበታችንን ሰጥተን ህይወታችንን ሳንሰጥ ግን አናድርግ። ለምንድን ነው ታቦቱ? ምንድን ነው ቤተክርስቲያን? ቅዳሴው ምንድን ነው? ፋሲካው ምንድን ነው? ህማማቱ ምንድን ነው? አጽዋማቱ ምንድን ናቸው? የምንከተለው እምነት በምን ላይ የተመሰረተ ማን የመሰረተው ነው? አባቶቻችን ያስተማሩት ምንድን ነው? ተረድተናል ወይ? አውቀናል ወይ? ለስጋዊ እንጀራ 3 4 ዲግሪ እየሮጥን በአንዱ ባይሆን በአንዱ በላለው ብለን ስንሮጥ ስለ ሃይማኖታችን ደግሞ ለማወቅ ለምን አልተነሳንም? ስለዚህ ኦርቶዶክሳውያን በሙሉ የተዋናይ ንብረት ገላው የትንሣኤ አዋጅ ተነሱ፣ ካለማወቅ ውጡ፣ ቤተክርስቲያናችሁን፣ ታሪካችሁን፣ ማንነታችሁን እወቁ። ባለማወቅ ላይ የተመሰረተውን አስተሳሰብ ትተን ወደ በልምድ መከተል ትተን ወደ ማወቅ መጽሐፍ ቅዱስን ዝም ብለን ትራስ ከማድረግ ይልቅ መጽሐፍ ቅዱስን ወደ ማንበብ እንግባ የሚል ነው። ይሄ ትንሣኤ ይሁን ለትውልዱ ለወጣቱ ብሏል። እግዚአብሔር ይስጥልን።
ዓርብ ላይ ተስፋችን እንዲቀር ትንሣኤ የለም ብለውን ነበር።
በመቀጠል እስቲ የምንሄደው ወደ መምህር መስፍን ነው። እስቲ መምህር መስፍን ስለ ትንሣኤው የምትለን፣ ስለ ትንሣኤው ሰው ማወቅ ያለበትን አንተ እስቲ ይሄን ነው ማስተላለፍ ያለብኝ ዛሬ የምትለውን ነገር ንገረንና ወደ ግሩሜ እና ወደ ወጣቶች እንቅስቃሴ እንሄዳለን።
እሺ፣ እግዚአብሔር ይስጥልኝ። ከትንሳኤ በፊት እንደው ላነሳቸው የፈለግኩት መስቀሉን የምናልፍበት መንገዶች፣ የመስቀሉ መንገዶች አንድ ሁለቱን ነገር ባይ ደስ ይለኛል። አሁን ሀገራችን ካለችበት ሁኔታ አንጻር በሉቃስ ወንጌል ምዕራፍ 23 ከ28 እስከ 29 ባለው ላይ የተጠቀሰ አለ ክርስቶስ የተናገረው። ክርስቶስ በሕማሙ ጊዜ ያዘኑለት ነበሩ፣ ምርር ብለው ያለቀሱ ነበሩ የኢየሩሳሌም ሴቶችና እሱ ምንድን ነው ያላቸው? ለኔ አታልቅሱ ለራሳችሁ አልቅሱ አለ። ስለዚህ አሁን ሀገራችን እንደ ሁላችንም የምናለቅስበት ጊዜ ነው። ለሀገራችን የምናለቅስበት ጊዜ ክርስቶስ ከሞት ወደ ሕይወት ከባርነት ወደ ነፃነት ሊያሻግረን የመጣ ነው። እኛ ግን በራሳችን ፈቃድ ሞትን መርጠን በሞት ውስጥ ነው ያለነው። በራሳችን ፈቃድ ባርነትን መርጠን በባርነት ውስጥ ነው ያለነው። ማልቀስ ይገባናል። መውጣት አለብን። ሁልጊዜ እኮ የክርስቶስ ትንሣኤ እያለፈን ነው። አምላካችን ከዛሬ 2000 ዓመት በፊት ተነስቷል። ለሁላችን ብርሃን ሰጥቶናል። እኛ ግን ጨለማ ውስጥ ነን። ወንድሞቻችንን እየጠላን፣ በብሔር ተከፋፍለን፣ በቋንቋ ተከፋፍለን፣ እንደዚህ ሆኖ እኮ ክርስትና የለም። ክርስትና ከቋንቋ በላይ ነው። ክርስትና ከብሔር በላይ ነው። ማልቀስ አለብን። ማቅ መልበስ አለብን። የድሎት ጊዜ አይደለም አሁን ለኢትዮጵያና በዛ በመስቀሉ ላይ ልክ ለነዛ ለኢየሩሳሌም ሴቶች እንደተናገረው አሁን ክርስቶስ እኔ ኢትዮጵያን አልቅሽ የሚላት ይመስለኛል። ማቅ ልበሽ የሚላት ይመስለኛል። አዝኗል፣ አዝኗል። የሱ ቤዛነት እኮ ከንቱ እየሆነ ነው። እንዴት ወንድም ወንድሙን እየጠላ ወዴት ነው የሚሄደው? በብሔር በቋንቋ ተከፋፍሎ ወዴት ነው የሚሄደው? ይሄ የክርስቲያኖች መንገድ አይደለም። የተዋህዶ ልጆች መንገድ አይደለም። እንደው ሃይማኖት አለኝ የሚል ሁሉ መንገዱ አይደለም። እንግዲህ እዛ ውስጥ ቬሮኒካን ደግሞ እናገኛታለን። ቬሮኒካ ክርስቶስ ድክም ብሎት እንደዛ በደም ተለውሶ ስታየው ልቧ በጣም አዘነና መሐረቧን አውጥታ ሰጠችው፣ ጠረገችለት። አየ አሁን ልባችን ክርስቶስ የከፈለውን ሕማም የሚያስብ መሆን አለበት። ከትንሳኤው በፊት መስቀሉ ላይ መገኘት አለብን። ከትንሳኤው በፊት በመሐረቧ በምትችለው ባላት እንደው ደሙን ለመጥረግ አየህ ተነሳች። ኢትዮጵያ ውስጥ ብዙ ደም ፈሷል። ብዙ ደም ፈሷል። ክርስቶስ እኮ በየቀኑ እየተሰቀለ ነው። የስላሴ ህንፃ እየፈረሰ በሆነ ባልሆነው ሰው እንዳልባሌ እየተቆጠረ እየሞተ በእሳት እየተቃጠለ ክርስቶስ በየቀኑ እኮ ሕማም እየተቀበለ ነውና እንደው መሐረብ አውጥተን ጠራጊ መሆን አለብን። ደም ጠራጊዎች መሆን አለብን። ከዚህ በኋላ ይቺ ሀገር እንደው ደም የሚፈስባት መሆን የለባትም እና ጉልበት አለን ደግሞ ክርስቲያኖች ወደሱ ከተመለስን፣ እግሩ ስር ከወደቅን፣ በመስቀሉ ስር ከተገኘን እሱ ደግሞ ሊፈውሰን የታመነ ነው፣ የታመነ ነው። እና እንደው ይሄንን ብናይ እዛ ውስጥ ደግሞ ሁልጊዜ ልቤን የሚነካ ታሪክ አለ። የቅድስት ድንግል ማርያም የመስቀሉ ስንብት 9 ሰዓት ሊሆን ትንሽ ደቂቃዎች ሲቀሩ ድንግል ማርያም ወደ ላይ ቀጥ ብላ በደም የተሸፈነ ልጇን አየችው። ልጅ ሆይ ምን ላድርግ? እኔ ልሰቀልልህ፣ በተቸነከረው እጅህ ልሰናበትህ፣ አጥንትህ እስኪቆጠር በተገረፈው ስጋህ ልሰናበትህ፣ ሆምጣጤ በጠጣው ትዕግስትህ ልሰናበትህ። የሚያሳዝን ታሪክ ነው ድንግል ማርያም እዛ ስትል የነበረው ማለት ነው። አንተ ፀሐይን የምትጨብጥ ነፋሳትን የምታዝ በሰው ተደበደብክ፣ ለዚህ ታላቅ ፍቅርህ እጅ ነሳለሁ። ድንግል ማርያም እጅግ የሚገርም ነገር ነበር የምትናገረው። እጅግ የሚገርም ነገር ነበር። የመላእክት ፈጣሪ እነዛ ረቂቃን አንተ አምላካቸው ሆነህ በሰዎች ስትደበደብ ስትገረፍ የሾህ አክሊል ሲደፋብህ ላሳየኸው ትዕግስት እጅ ነሳለሁ እያለች ድንግል ማርያም በመስቀሉ ስር ነበረች ያኔ ማለት ነው። አሁን ይቺ ሀገር አስራቷ ናት። እኛም እኮ በመስቀሉ ስር ተገኝተን እጅ መንሳት አለብን ለክርስቶስ እንደ እናታችን። አምላካችን እጅግን ሀገር ፈውስልን እያል እጅ መንሳት አለብን። አምላካችን ኪዳን ጠባቂ ሕዝቦች እንድንሆን እርዳን እያል እጅ መንሳት አለብን። ሰላምን ያልሆነ ቦታ ነው እየፈለግን ያለ ነው። ፖለቲከኞች ሰላም አይወልዱም። ሰላም ለእናንተ ይሁን ብሎ ሰላም የሚሰጥ እውነተኛ የባህሪ አምላክ አለ። ሁልጊዜ ለሰላሙ የታመነ እሱ ስር ብንንበረከክ ሰላም ይወለዳል። ግን ልቦናችን አልተነሳም። በመስቀሉም መንገድ ላይ አይደለም፣ ትንሳኤውም ላይ አይደለም ያለው። ሞተናል እኮ ሞተናል፣ ተቀብረናል። ከዚህ ካልወጣን ሀገራችን በጣም አስፈሪ ነገር ውስጥ ነው የምትሆነውና የልቡና ችሎት ያስፈልገናል። የልቦና ችሎት ካልወሰድን፣ ራሳችንን ካልመረመርን፣ በተለይ የተዋህዶ ልጆች ጉልበተኛው ኃይለኛው ገናናው ኢየሱስ ክርስቶስ በቤታችን አለ። ማንም ሊቋቋመው የማይችል በኃይል መገለጥ አለብን። በሱ ጉልበት መገለጥ አለብንና ወደሱ እንደው ብንመለስ በዚህ በትንሳኤው ዘመን ሁልጊዜ በዓል አክብሮ መለያየት አይደለም። በቃ ሁልጊዜ እየነገረን እኮ ነው። የማንቂያ ደውል እኮ ነው። በዓል ባለ ቁጥር ምን እኔ ትንሳኤ አለ ነካኝ ነው እዛው በሞት ነኝ ማለት አለብን። አሁን እኮ የትንሳኤ ዕለት ስንት ሰው ነው ሞት የሚሸምተው? ሰክሮ ዝሙት ፈጽሞ እኮ ስንት ሰው በነፃነት ቀን ወደ ባርነት የሚመለስ፣ በህይወት ቀን ወደ ሞት የሚመለስ በጣም ብዙ ነውና ይሄንን እስካላቆምን ድረስ እንደው ብዙ ችግር ነው የሚመጣብን። እንግዲህ ሰሞኑን እንደሚታወቀው ላሊበላ አካባቢ ብዙ ችግር እንዳለ እየሰማን ነው። አንድ ወቅት ግን እኔ ምን የሚል ሰማሁኝ ከአንድ ትልቅ አባት፣ መዓት ይመጣብናል አሉ ላሊበላ የሚደረገውን ሲያዩ። በዛ ቅዱስ ስፍራ አባቶቻችን ሰማይን ተመልክተው ከመላእክት ጋር ተነጋግረው ረቂቅ ጥበብ በገነቡበት ስፍራ ጭፈራ ቤት ተስፋፍቷል። በተቀደሰው ስፍራ ላይ የጥፋት ርኩሰት ሲፈጸም አንባቢ ያስተውል ብሏል ክርስቶስ። ምን እያረግን ነው? ገዳሞቻችን ምን እየሆኑ ነው? መጨፈሪያ እኮ እየሆኑ ነው። ሆድ መሙሊያ እየሆኑ ነው። እንዴት ነው ታዲያ እግዚአብሔር የተቀደሰው ነገር እኛ ካላከበር ነው እኮ ያነሰዋል። በዮሐንስ ራእይ ምዕራፍ 6 ላይ ዓለምን ተመለከትኩ ሰላሜን አነሳሁ ይላል። ሰላሜን ወሰድኳት ይላል። ስለዚህ የእግዚአብሔር ሰላም እየራቀን በሄደ ቁጥር ሀገር ረብሻ ነው፣ ሀገር ጦርነት ነው የምትሆነው እና መመለስ እጅ መንሳት ለክርስቶስ በጣም ያስፈልጋል። አንዷ ሊቃውንት አባቶቻችን በዚህ በመጨረሻው ዘመን የምትገለጥ አንድ ወፍ አለች ይላሉ። ያቺ ወፍ የምትኖረው በባህር ነው። ሁልጊዜ በባህር ነው። በባህር ትታጠባለች፣ በባህር ትዝናናለች። ውሃ ሲጠማት ግን ወጥታ ትፈልጋለች። ትዞራለች ውሃ ፍለጋ። ትዞር ትዞር ትዞርና ካገኘች ትጠጣለች፣ ካጣች ትሞታለች። አሁን ሀገራችን እንደዛ አይነት ሰዎች እያፈራች ነው። የሀገሯን ታሪክ ባህር የሆነውን እውቀት፣ ባህር የሆነውን አገር በቀል መፍትሄ ሰጪ እውቀት ሳያዩ ልክ እንደ ወፏ ውጭ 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 ይሄዳሉ። በጣም ብዙ ታሪክ አለ እኛ ሀገር ውስጥ። እንደ ወፏ ሳንሆን ግን ሀገራችንን መመልከት ታሪኳን ማየት አለብን። ረጅም ጊዜ ሆነው ምናልባት መምህር ደረጀ ሊረዳኝ ይችላል። የሀገር በቀል እውቀት አያስፈልግም ተብሎ በአዋጅ ነው የፈረሰው። በአዋጅ እስካሁን አዋጁ አልተነሳም። የሚገርመው ሀገር በቀል እውቀት አይጠቅመንም ተብሎ በአዋጅ ነው የፈረሰው በንጉሱ ጊዜ ማለት ነው። እስካሁን ግን ያ አዋጅ አልተነሳም።
እኔ እንደው አንዳንድ ቦታዎች ሄጄ ካየኋቸው ነገሮች ልናገርና ያው ትንሳኤውን ሁላችንም በጋራ እናነሳዋለን። አፋር አካባቢ ዲጋላ የሚባል ስርዓት አለ። ይሄ ዲጋላ የሚባለው ስርዓት ምንድን ነው? በማህበረሰቡ ዘንድ ጥፋት ያጠፋ ሰው የሚቀጣበት ስርዓት ነው። ማህበረሰቡን ሲበድል አፋሮች እንግዲህ ከብቶቻቸውን በጣም ነው የሚወዱት። ስለዚህ ምን ይባላል? አንተ ክፉ ጥፋት ስላጠፋህ የምትወዳትን ከብትህን እረድ ይባላል። በጣም ከባድ ነው ለነሱ። ያችን ከብት ግመሏን ካላረደ ያስወጡታል። ስለዚህ ምን ይፈልጋሉ ማለት ነው? ሰፈራቸው፣ አካባቢያቸው የመልካም ሰዎች መኖሪያ ብቻ እንዲሆን ነበር የሚፈልጉት። አሁንም አለ ዲጋላ የሚባለው ስርዓት። ትምህርት ቤት ግን ገብቶ አንማረውም። ከሌላ ልክ እንደዛች እንደ ወፏ ከሌላ ቦታ ለማምጣት ነው የምንሞከረው፣ ባህሩን ትተን። ወደ ኦሮሚያ ክልል ጉጂ አካባቢ ብንሄድ አቻቶሎ የሚባል ስርዓት አለ። እሱ ደግሞ ምንድን ነው? ንብረት ለእኔ ምን ይሆናል? ምቀኛ ይሆናል። እኔ ሄድና ለአባገዳዎች ንብረት ምቀኛ ሆነብኝ ይላሉ። ሂድ ይሉኛል፣ ያጠናሉ። ንብረት ምቀኛ መሆኑን ሲያረጋግጡ እኔን ይመጡና ድግስ ደግስ ይሉኛል። እደግሳለሁ። የአካባቢው ሰው ይጠራል። በእኔ ድግስ ንብረት ሲመረቅ ይውላል። በእኔ ድግስ ማለት ነው። ምን ማለት ነው? የአካባቢው ሰው ሁሉ ንብረት ምቀኛ መሆኑን አወቀ። ምክንያቱም የአቻቶሎ ስርዓት ምርቃቱ የምቀኞች እንደሆነ ይታወቃል። አንድ በዛው ጠፍቶ እንዳይቀር ደግሞ ከዛ በኋላ ሰሚ የለውማ። አካባቢው እየዞረ ቢናገር በቃ ምቀኛ መሆኑ ታውቋል። ማንም ጆሮ አይሰጠው። ጠፍቶ እንዳይቀር ደግሞ ማህበረሰቡ ያዋጣና የጎደለውን ይሰጠዋል። ምቀኝነት እንዴት እግር አውጥቶ እዛ አካባቢ ሊራመድ ይችላል? የሚገርም ነው።
ምቀኝነትን የቀበረ ግን ትንሣኤን፣ የፍቅርን ትንሣኤ፣ ያ ሰው አይኑ በሰው ላይ ደም እየለበሰ እንዴት ላጥፋው፣ የቃኤል አቤልን መግደል መፍትሄ የለውም። የአቤል ጸጋ ለቃኤል ስለማይሆን የቃኤል የሰጠውን ለቃኤል ነው እና በዛ መንገድ ሊያልፈው ፈልጎ ነበር እና ጠልፎ መጣል የትም አያደርስም። የእሱ ያንተ አይሆንም፣ ግን ያጣሁን የጎደለህን ነገር የእሱ ስኬት አይደለም አንተ እንዲጎልህ ያደረገው ነው። ስለዚህ በዛ መንገድ ትንሣኤ ይሰጡታል፣ ምቀኝነትን ይቀብሩታል ነው።
በቃ ሞተ። በቃ ምቀኝነት። አሁን እኮ ኢትዮጵያ ውስጥ ምቀኝነት እንደው ተከፋፍሎ የተሰጠ እስኪመስል ድረስ በህይወት እየታየ ነው ያለው። እና ወደ ሰሜን ወሎ ደግሞ ስንሄድ ወደ ወሎ አካባቢ እንዲሁ ማህበረሰብን የበደለ፣ በተለይ ከበድ ያለ ጥፋት ያጠፋ ድግስ ቢደግስ ልጁ አግብታ ማንም አይሄድም፣ ሰርጉ ላይ አይቀመጥም። አዎ እቤቱ አስክሬን ቢቀመጥ የሚያወጣው የለም። ሚስቱ እሳት ልትጭር ብትሄድ አይሰጧትም። ማዕቀብ ነው የሚጥሉበት። ይሄንን መቋቋም ስለማይችል ምን ያደርጋል? ቤተሰቡን ይሰበስብና ገበያ ጠብቆ ድንጋይ ተሸክሞ ይቅር በሉኝ እያለ ይጮሃል። በበላይ ዘለቀ ሲነፋ የነበረ ገንባው የሚባል መሳሪያ አለ። ጣሊያንን ሲያስበረግግ የነበረ ያ መሳሪያ ለእንደዚህ አይነት ይቅርታም ይውላል። እሱ ያንን ይዝና ገንባውን ሲነፋ እዛ ያለው ገበያ ያለው ሰው ሁሉ ይመለከተዋል። ያኔ ይቅር በሉኝ ብሎ ይወድቃል። ስለዚህ ይቺ ሀገር በባህል እሴቷ ውስጥ በትውፊቷ ውስጥ ችግርን የሚፈቱ፣ መልካምነትን የሚሰብኩ፣ ትንሣኤ ለሰው ልጅ የሚሰጡ ብዙ ባህሎች አሏት። ግን አላየነው። በቃ የሰው እናመጣለን፣ ይሄን ትምህርት ቤት አናስገባም። ስለዚህ ትውልዱን በኢትዮጵያ ግዛት ውስጥ ያለ አውሮፓዊ፣ በኢትዮጵያ ግዛት ውስጥ ያለ አሜሪካዊ አረግ ነውና በማንነት ቀውስ ውስጥ ከተት ነው። ይሄ እንግዲህ ከመንግስት ጀምሮ በትምህርት ሚኒስቴር ሊታሰብበት የሚገባ እንደው ነገር ነውና ሀገራችን እንድትመለስ ቅድም መምህር ደረጀ እንዳረገው ወደኋላ መመልከት ያስፈልጋል። ወደኋላ መመልከት። አሁን ብርሃን ከፊቱ አለ፣ የምትሮጠው ግን ወደ ጨለማው ነው። ህይወት ከፊቱ አለ፣ የምትሮጠው ግን ወደ ሞት ነው። ነፃነት ከፊቱ አለ፣ የምትሮጠው ግን ወደ ባርነት ነው። ይሄ መቆም አለበት።
አሁን የተዋህዶ ልጆች የትንሣኤ ደውል ማሰማት አለብን። በዚህ በትንሣኤው ህይወታችንን አስተካክለን በመንፈስ ቅዱስ ጸጋ ተሞልተን ለዚች ሀገር ፈውስ መሰረት ጣዮች መሆን መቻል አለብን። በእርግጥ ሀገሪቱ በእግዚአብሔር ትጠበቃለች፣ አዎ። ነገር ግን ኪዳኑን ያፈረሰ ህዝብ ደግሞ ከእግዚአብሔር መጣላቱ አይቀርም። ህዝበ እስራኤል እኮ ኪዳን ያፈረሱ ጊዜ ተበትነዋል። ኪዳናችንን መጠበቅ በሰባት ኪዳን የዜግነት መሰረቷ የተቋቋመ ነው ኢትዮጵያ። ወደ ኪዳኗ መመለስ አለባት እና እንደው ይህንን ለማለት ያክል ነው። እንግዲህ ያው ትንሣኤን ደግሞ ስናይ እንግዲህ ለብዙ ዘመናት ነግሶ የነበረን ኃጢአት፣ ለብዙ ዘመናት ነግሶ የነበረን ጨለማ፣ ለብዙ ዘመናት ነግሶ የነበረ ባርነትን ክርስቶስ መጥቶ ረግጦት ሲነሳ የምናመልከው አምላክ ምን ያህል ታላቅ እንደሆነ ነው የምናየው። ፍጹም ሰው ፍጹም አምላክ የሆነው በሰውነቱ ሞቶ በመለኮቱ ትንሣኤ ሲሰጠን፣ የተዘጋውን በር ሲከፍት ለሰው ልጆች ብሎ እኮ ነው ይሄን ሁሉ ያደረገው። እሱማ በባህሪው ሟች አይደለም። እሱማ በባህሪው ሁልጊዜ ዘላለማዊ ብርሃን ነው። ለኛ ነው እኮ ትንሣኤን የሰጠን። ከዚህ በኋላ በባርነት መኖር ይብቃችሁ፣ ከዚህ በኋላ በጨለማ መኖር ይብቃችሁ። ቅዱስ ዮሐንስ እንዳለው እውነተኛው የዓለም ብርሃን ወደ ምድር መጣ። እውነተኛው የዓለም ብርሃን በዕለተ እሁድ ብርሃንን የፈጠረ እውነተኛው የዓለም ብርሃን ወደ ምድር መጣ። በድንግል ማርያም ብርሃን ተጸነሰ፣ ማኅፀን ውስጥ ተጸነሰ። መጋቢት 29 የምህረት ቀናችን ነው። መጋቢት 29 የትንሣኤ ቀናችን ነው፣ አርማችን ነው። እና ይሄ በልቦናችን ማህተም ለዘመናት ሊኖር የሚገባው ነው። ክርስቲያን ሞቶ ነፍሱ ከስጋው እስክትለይ ድረስ ከትንሣኤው ፍቅር መውጣት የለበትም። በተዋህዶ ውስጥ ነው መሆን ያለበት። በሌላ ጊዜ እንደው ይሄ ተዋህዶ የሚባል ነገር ሰው ቀላል ይመስለዋል። ብዙ ትርጓሜ ያለው ነው። የዓለም ጥበብ ሁሉ በተዋህዶ የተመሰረተ ነው። ብዙ ጥበብ በተዋህዶ የተመሰረተ ነውና የትንሣኤ ተዋህዶ ደግሞ አለ ክርስቲያኖች ሊይዙት የሚገባው እና በዛ ተዋህዶ ውስጥ መኖር ይገባናል ማለት ነው። የብርሃን ልጆች ሆነን እያበራን እንድንኖር፣ የጨለመች ሀገራችንን እንድናበራላት፣ የታሰረች ሀገራችንን እንድንፈታት፣ ጥቁር የለበሰች ሀገራችንን የትንሣኤ ልብስ ነጭ ነውና ነጭ እንድናለብሳት እኛ በመንፈስ ቅዱስ የተቀደሰ ማንነት ያስፈልገናል። እና በትንሣኤ ቀን እንግዲህ እንደዛ ነው መሆን ያለብን። እንደ ሁሉም ታሪኩን ስለሚያውቀው ወደ ማንቂያ ደወሉ ልለፍ ብዬ ነው።
ግሩም ነው። አሁን መምህር መጠቅለያ ላይ የምትሰጠው ኃጢአት ቅበላና ፍቺ የለውም እና አሁን ግን ጾም ሲያዝ ከብዙ ነገሮች ለመቆጠብ የዛን ቀን ቃል ኪዳን ይገባል። ከዛ ደግሞ አሁን ጾም ነው ይሄን አላደርግም ይባላል፣ ከእህል ውሃ ውጪ ማለት ነው። ሲፈታ ደግሞ እንደተፈቀደ ተደርጎ ያ ነገር ይደረጋል እና በልማድ እና እዚህ ላይ እስቲ 2 ወር እንጾማለን፣ እንቀደሳለን። ያው ክርስቶስ ሲነሳ ደግሞ እኛ መሞት የምንጀምርበት ሁኔታ አለና እስቲ በዚህ ላይ ለትውልድ
አዎ እንግዲህ አዎ እንደው ይህ እኮ እንደው የሚገርም ነው። ቀደም ብለን ግን ወደ ኋላ ተመልሰን የአባቶቻችንን ታሪክ ብናይ በነገራችን ላይ ከትንሣኤ በኋላ ሮብም አርብም እንድንበላ ይፈቀዳል። እና የቀደሙ አባቶቻችን ይገርሙኛል ምን ያህል ረቂቅ እንደሆኑ ማለት ነው። ምክንያቱም ይሄን ያደረጉት ለምንድን ነው? ብርሃን ሲፈጠር የተፈጠረው በዕለተ እሁድ ነው። ከእሁድ በኋላ ከትንሣኤ በኋላ ክርስቶስ ከተነሳ በኋላ ለኛ ትምህርት እንዲሆን ነው። እኛም ትንሣኤ ካገኘን በኋላ ከትንሣኤ ዘጉባኤ በኋላ እለት የለም። ዕለተ እሁድ ብቻ ናት ጸንታ የምትቀረው። ስለዚህ ማክሰኞ፣ ረቡዕ፣ ሰኞ እያልን የምንቆጥረው እለት የለም። ዘላለማዊ ነን። በብርሃን ዓለም ውስጥ ነው የምንኖረው። ስለዚህ ደስ ብሏችሁ ትንሣኤውን እያሰባችሁ የብርሃን ልጆች መሆናችሁን እያሰባችሁ ሟቲ ጠፊ እንዳልሆናችሁ በአልፋና ኦሜጋው በእግዚአብሔር የተቀደሳችሁ እናንተም ለዘላለም የተመረጣችሁ ናችሁና እሱን አስቡ እንጂ ሆዳችሁን ሙሉ አይደለም ያሉ። አስቡት። ለዘላለም በማይሞት ስርዓት ውስጥ፣ ለዘላለም በብርሃን ስርዓት ውስጥ አምላክን እያያችሁ ነጭ ለብሳችሁ ዘንባባ ይዛችሁ የምትዘምሩ ናችሁ። በመላእክት ተከባችሁ፣ በቅድስት ድንግል ማርያም ውበት ተከባችሁ በዛ የምትኖሩ ናችሁ። ስለዚህ አስቡት
እንጂ ሆድን ለመሙላት።
አዎ፣ እንዴት ሰው ይሄንን ትቶ ረቂቁን ይሄን ሰማያዊውን ይሄን ትቶ ስጋ ሆድ እንዴት ወደዛ ይመለሳል? ይሄን ነው እኮ ማሰብ ያለብን። ከትንሣኤ በኋላ ማሰብ ያለብን ይሄን ነው። ያ 50 እንግዲህ ለረጅም ቀናት ረቡዕና ዓርብ ሲሻርልን ይሄን እንድናስብ እንጂ ሆዳችንን እንድንሞላ፣ እንድንጠግብ፣ እንድንሰክር አይደለም።
የስጋ አምሮትን እንድንወጣ አይደለም። በመጨረሻ በትንሣኤ ዘጉባኤ የምናገኘውን ዘላለማዊ ሕይወት ምንም አይነት ጣልቃ ገብነት የሌለበት ያን ደስታ ያን ብርሃን እንድናይበት ነው። ግን አሁን ከምን ጋር ተያይዟል? በቃ 50 ጾመናል፣ 50 ደግሞ የሆነ የበቀል አይነት ነገር ይደረጋል። እንዲያውም ሊያልቅ ሲል አይወዱም ብዙ ሰዎች። 50ው ቀንና ደግሰው አይበረክትም ይለዋል። እና አንድ ጊዜ ትዝ ይለኛል ብፁዕ አቡነ ፊልጶስ ጋር ተማሪ የሆነ መንፈሳዊ ዩኒቨርሲቲ ውስጥ እያለን ተማሪ ነን እና በትረ ሙሴ ይዤ አንድ ባለጠጋ ቤት ሄድን፣ ቤት ጸበል ርጩልኝ ብሎና ጾም ቀን መጣችሁ እንደዚህ እያለ ብፁዕ አባታችን አለ፣ ምንድን ነው ሲኖዶስ ተሰብስቦ ይሄ በየመሃሉ እየገባ የሚረብሸን ዓርብ ረቡዕ የሚባሉ አንድ ቦታ ሰብስባችሁ እንደ ፍልሰታ የሆነ ጊዜ ጾመን ብንገላገለዋል እና እንደዛ አይነት ነገር ተሰብስቦ ወጥቶ ሁለቱን ወር ጾመን ያኛውን ደግሞ የተለቀቀልን አይነት ነገር ተደርጎ መቆጠር የለበትም። ምክንያቱም ጾማችን ከስጋ ለመሰናበት የምናደርገው ሰልፍ መሆን የለበትም። ስጋ ሊመጣ ነው ብለን ደግሞ ለዶሮና ለበግ ለሱ ስጋ አምሮት ብቻ መሰለፍ የለብንም። በእርግጥ ክርስቶስ የስጋ እረኛ የነፍስ እረኛ ብቻ አይደለም። በአግባቡ መብላት፣ መጠጣት፣ ተሰብስቦ መግለጥን ያስተማረን ክርስቶስ ኢየሱስ ነው። ማጡን፣ ጉልጥምቱን፣ አጥንቱን አንሱላቸው ብሎ በለመለመ መስክ ማዕድ መመገብን ያስተማረን እሱ ነው። የዕለት እንጀራችንን ስጠን ብለን የምንጸልየውም የዕለት እንጀራችንን ስጋውንም ነው እንጀራውንም ነው ቃለ እግዚአብሔሩንም ነው እና ሰው በሁለቱም ነገር ነው የሚኖረው። እሱ ችግር የለውም። ግን ከልክ መንፈሳዊ እንትኑን ዓላማውን ረስቶ ነው አሁን እየታየ ያለው። ቀጥታ አሁን የሚታየው ሽርጉዱ በሙሉ ስጋዊ ገበያ ላይ ብቻ ሆኖ የበግ ስጋ ለመብላት የምንጓጓውን ያህል የክርስቶስን ስጋና ደም ግን ለመብላት የምንጓጓበት ይቀዘቅዛል። በበጉ ደም ለመታተም ያለን ነገር ይቀዘቅዛል። ነጭ ለብሰን በጠቆረ ማንነት ሰልፉ የሚታይበት ነገር ይበዛል እና የፋሲካ ትርጉሙ ፋሲካን አስታኮ የዘፈን ድግስ ትውልዱን የሚገድል ነገር ይዘጋጃል። ግን የዝማሬ ድግስ አይደለም ወይ መዘጋጀት ያለበት? የምስጋና ድግስ አይደለም ወይ? የብርሃን ድግስ አይደለም ወይ? ጧፉን ሻማውን አብርተን ነጭ ለብሰን ከካህናት ጋር በዝማሬ ተውበን ሞትን ያሸነፍንበት መውጊያ የታለ፣ ድል መንሳት የታለ እያልን በጨለማ ላይ ብርሃን መሰልጠኑን የምንገልጥበት ወቅት መሆኑ እየተረሳ ያለበት ሁኔታ አለና መምህር የገለጥከው ነገር እጅግ በጣም ደስ የሚል ነው። እስቲ ቋጨው ይሄን ነገር አያይዘን።
እንግዲህ ትንሣኤው እኮ ሲገለጥ መቃብሩን ሲጠብቁ የነበሩ ጠባቂዎች ነበሩ። ከትንሣኤው ጋር ዝምድና የሌላቸው እነሱ እንግዲህ ሆዳቸውን የሚያመልኩ ትንሣኤው ያልገባቸው መቃብር ሊጠብቁ እዛ የመጡ ናቸው። የክርስቶስ ትንሣኤ ግን ረቂቅ ስለነበረ አላዩ። ያኔ ግን መልአክ መጥቶ ለነ መቅደላዊት ማርያም ትንሣኤው የተመለከታቸው ትንሣኤውን ላመኑት ሊናገር ሲመጣ ጠባቂዎቹ እንደ ሞተ ሰው ሆኑ ነው የሚለው መጽሐፍ ቅዱስ። እንደ ሞተ ሰው ሆኑ። እኛ የትንሣኤውን የክርስቶስን ብርሃን ተካፋዮች በመላእክት የምስራቹን ሰሚዎች ነን እንጂ እንደ ጠባቂዎቹ የመልአኩ ብርሃን በሞትና በሕይወት መካከል የሚጥለን አይደለም። ሆዱን የወደደ እንደዛ ነው የሚሆነው። ትንሣኤ አያገኝም። የኦርቶዶክስ ተዋሕዶ ልጆች ተደጋግሞ ተነግሯችኋል። ከዚህ በኋላ ይሄንን በቃኝ ማለት አለባችሁ። እስከ መቼ ድረስ በሁለት ሀሳብ ታነክሳላችሁ ይላል መጽሐፍ ቅዱስ። እንምረጥ እንጂ ጾም ሕማሙን የምናስብበት አንዱ ነው። ትንሣኤውን ደግሞ የምንቋደስበት ነው። መጨረሻ ላይ እኮ ይቺ 50 ቀኗ ደግሞ ምንድን ነው? የዘላለም ሕይወት ምስክራችን ናት። እሷን መጠበቅ ደግሞ በጣም ያስፈልጋል። በሆድ አይደለም የሚጠበቀው። ቤተ ክርስቲያን በመሄድ መልካም ስራ በመስራት የታሰሩትን በመጠየቅ ሰንበት እንደምናደርገው ደጋግመን ደጋግመን ይሄንን በማድረግ ነው። እንዲህ ካላረግን ደግሞ ከትንሣኤው በኋላ እኮ ኢየሩሳሌም የተገኙት ሐዋርያት መንፈስ ቅዱስ የመጣላቸው በምግብ አይደለም። እነሱ በአርምሞ ነበሩ፣ በማሰብ ነበሩ። ቤታቸውን ሰማያዊ ቤታቸውን እያዩ ጓግተው ነበረ። በአንድ ላይ ሆነው እንደ አንድ ቃል ተናጋሪ እንደ አንድ ልብ መስካሪ ሆነው በዛ ቤት ውስጥ መንፈስ ቅዱስ መጣላቸውና እንግዲህ የመንፈስ ቅዱስ ልጆች መሆን ነው ያለብን። ስጋችንን እባካችሁ እንደው ገደብ እናብጅለት። አንብላ ማለት አይደለም፣ በመጠን እናርገው። ይሄ በየቦታው ደግሞ የሚደገሰው የዘፈን ድግስ ሰውን ወደ ሞት የሚወስድ ወደ ኃጢአት የሚወስድ እንደው እውነት እንዴት እንደሚቆም መታገል አለብን እኛ በተለይ መምህራኑ ይሄን ነገር በዘመቻ መልክ ለወደፊት እንዴት ነው ይሄን ነገር ለምእመኖቻችን ለልጆቻችን አስተምረን በሌላ ጊዜ ሊሆን የሚችለው እንደው በትንሳኤ ቀን ኧረ ነውር አሁን እንደው አዎ የትንሳኤ በዓል የሙዚቃ ዝግጅት ሲባል እኮ በራሱ እንዴት ዘግናኝ ነው።
በስሙ ባይሆን በስሙ ባንበድል፣ በስማችን እንኳን መቼም ኃላፊነት ወስዶ ከሆነ ግን በስሙ ባንበድል።
አዎ እንደው አዎ የመረጠ መሄድ ይችላል።
እንደው አጋጣሚዋን እፈልጋት ስለነበረ ነው። እና አሁን የጥምቀት ለታም ሁል ጊዜ ብዙ ጊዜ አወራለሁ ከብዙ አገልጋይ ወንድሞች ጋር። የጥምቀት ለታ ታቦቱን ሸኝተን አንደኛውን ታቦት ይዘን የት እንደምናመሽ እናውቀዋለን። በቅጡ ራሳችን ሳንጠብቅ ፖሊስ ጣቢያውንም ሰነድ ሲሰንድ busy የምናደርገው እኛ ነን። ጤና ጣቢያውም ተፈነካክተን ደም ሲጠርግ የምናስውለው ጤና ጣቢያ ሰራተኛ እኛ ነን። የኦርቶዶክስ ልጆች በብዛት እውነት ለመናገር የተፈቀደልን እስኪመስል ድረስ። በጣም የማዝነው ግን ብዙ ስጋ ቤቶች ስታቲስቲክስ ቢሰራ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች ናቸው ባለ ስጋ ቤቶች። በዚህ ወቅት entertainment ኡ ላይም ያለነው እኛ ነን እውነት ለመናገር ማለት ነው። በዚህ በሁዳዴ ጾም እንደው በእውነት ጌታ እንኳን በጾሙና በተራበበት ጊዜ እንግዲህ ዓለምን ከትናንሽ ድቃቂ ትላትል ጀምሮ እስከ አሳ አንበሪና እስኪ እዚህ ሁሉ ሕዝብ ድረስ የሚመግበው መጋቢ ጌታ በተራበበት ወቅት ላይ ስጋ ቤት ከፍተው ስጋ ሲሸጡ የነበሩ ሰዎች በጣም አንገት ያስደፋል ኢትዮጵያ ውስጥ ማለት ነው በእውነት። እና የኦርቶዶክስ ተከታይ ሆኖ ለስሙ አንገቱ ላይ ክር አስሮ እዛ የሚበላ ሰው በእውነት በደንብ እዚህ ላይ መምህራኖች የሆነ ነገር ብትሉ ደስ መልዕክት ብታስተላልፉ። በሁዳዴ ጾም የተከፈተ ስጋ ቤት ውስጥ ገብቶ የበላ የተዋህዶ ልጅ በእውነት የሆነ ነገር ቢባል እኔ ደስ ይለኛል። ለአባቶችም ነግራችሁ እናንተም አሁን እዚህ የሆነ ነገር እንድትሉ እፈልጋለሁ። ብዙ ብዙ ስጋ ቤቶች ተከፍተው እያየን ነው። ቅዱስ ገብርኤል ይላል ስሙ። ቅዱስ ገብርኤል ስጋ ቤት ይልልህና ጌታ በተራበበት ሰዓት ላይ በጾመበት ሰዓት ላይ የባህሪ መራብ የሌለበት ጌታ ለእኛ ሲል የተራበበት ጾም ላይ ግጥም አድርገን የምንሞላው እኛ ነን። አንዳንዴ ሲፈታም አለመሄድ ነው። እንደዚህ አይነት ቤት ውስጥ በቃ ራስን በመከልከል ራስን አማራጭ በመውሰድ ነገሮችን መስመር ማስያዝ የምንችልበት ሁኔታ አለና
ከያነሳኸው ነገር በጣም መምህር ይጨምርበታል። ግን እንደ አጠቃላይ ምንድን ነው በቤተ ክርስቲያኒቱ ስም ላይ በዓላትን አስታኮ ለገና በዓል ዘፈን፣ ለፋሲካ በቤተ ክርስቲያኗ ስም የሚሆኑ ዓላማቸውን የሳቱ ሲቀደስ የኖረውን ወደ እርኩሰት የሚወስዱ ነገሮች አሁን ቅድም እኮ መምህር መስፍን አንስቶታል። ቁልቢ እኮ ሄደን በጾም እዛ ገዳም ላይ ባንዳ ቆመው በሬ አርደው ልኳንዳ ጊዜያዊ ከፍተው እኮ ህዝቡን የሚያስጨፍሩ አሉ። የሰው ልጅ ኃጢአት በዓለም ቢሰራ ቤተ እግዚአብሔር ሄዶ ንስሐ ገብቶ ይጸድቃል። ቤተ እግዚአብሔር ውስጥ ቢሰራ ግን የት ሄዶ ነው ንስሐ ገብቶ የሚጸድቀው? የሚጸደቅበት ቦታ ላይ ቆሞ መጽደቅ እንዳለመቻል ውርደት የለም። ሰማይ እየረገጡ ምድር ላይ መዘግየት፣ የአፍኒንና የፊንሐስ በቤተ መቅደሱ ውስጥ አላስፈላጊ ነገሮችን መፈጸማቸው ሶስት በደሎች ናቸው። ለታቦተ ጽዮን መማረክና ያ ሁሉ 30,000 ሕዝብ እንደ በግ ለመታረዱ ምክንያት ክብር ከእስራኤል ለመለቀቁ ኤሊ በስተርጅና ጥሩ ነገር ሳያይ ሽምግልናውን በሐዘን መጥፎ ነገር አይቶ እንዲሞት ምክንያት የሆነው እኮ ይሄ ነው። ስለዚህ እንደ አጠቃላይ ቤተክርስቲያኒቷ ራሷን ማስከበር ትንሣኤ የሚያስፈልጋቸው እነዚህ ነገሮች አሉ። አሁን በአብይ ጾም ውስጥ ክርስቲያን ሆነው የሚዘጉ አሉ። እውነት የማውቃቸው ዘግተው የሚያከብሩ ውልውል አድርገው የጾም ይሸጠዋሉ። እነዚህ ሰዎች ታክስ አለባቸው፣ ባት አለባቸው። በስጋ ጊዜ እንደሚሸጡት ገቢ ላያገኙ ይችላሉ። ኢኮኖሚያቸው ሊጎዳ ይችላል። ግን ለሃይማኖቱ ዋጋ እየከፈሉ ነው እና ክርስቲያኑም በዚህ ወቅት ከነዚህ ከዘጉት ሰዎች የጾም ምግቡን ሄዶ መመገብ መቻል አለበት። በዛ መንገድ ማበረታታት አለባቸው። ከዚህ ውጪ ግን ወተቱ የማይጉደል ጥጃው የማይክሳ የሚል አባባል የሚተገብሩ በአብይ ጾም ቅዱስ ገብርኤል ቅድስተ ማርያም ያውም እየተባሉ በዛ ስም ግን ስጋ አርደው ቤተክርስቲያኒቷ ባወጀችው በአዋጅ ጾም ላይ ደግሞ ሲያሰልፉ ሲታይ ይከብዳልም ይዘገንናልም። የእምነት ድርሻዬስ ምንድን ነው ብለህ እንድታይ የሚያደርግህ ነገር ነውና እስቲ አንድ ደቂቃ ልስጥህ መስፍን፣ ከዛ ወደ ግሩሜ እንሂድ።
ብዙ ተብሏል። እኔ ግን እንደው የዛሬ ንጉስ የነገ ሬሳ የሚለውን ባነሳ ደስ ይለኛልና የዛሬ ንጉስ የነገ ሬሳ ነው። ነገ ስጋ ከነፍስ ስትለይ ስጋ የነፍስ ዋሻ ናት። ብርሃን የሚኖራት ዓይን የሚመለከተው እግር የሚራመደው ምግብም የሚበላው ነፍስ ያለው ስጋ ነው። ስጋ ከነፍስ ስትለይ ወደ ዘላለም ቤቷ ነው የምትሄደው። ስለዚህ ገድለ ነፍሳችንን ማስተካከል፣ የሚነበበውን ገድለ ነፍሳችንን በመልካም ስራ ማስተካከል፣ ነጋዴውም ተማሪውም ባለስልጣኑም ከክርስቶስ እግር ስር መንበርከክ ነው መፍትሄ የሚሆነውና እንደው ልቦና ይስጠን። ይሄንን በአሁኑ ዘመን በዚያውም ክፋት በነገሰበት አሁን ኢትዮጵያ እኮ እሳት ነው የሚንቀለቀልባትና እንደው በዚህ ዘመን ምንስ አስደስቶን ነው እንደው ጭፈራው እንደው የምንደሰትበት ነው የምናለቅስበት ነው እንጂ። ስለዚህ ዘመኑንም ማወቅ ያስፈልጋል። በዳዊት ዘመን 200 ሰዎች ነበሩ ይላል። ዘመንን መርምረው ጥበብ የሚያስተምሩ፣ ዘመንን መርምረው ጥበብ የሚያስተምሩ 200 ሰዎች ነበሩ ይላልና እግዚአብሔር እንደነዚህ አይነት ጥበበኞችን ደግሞ እንደው በሀገራችን ማዕድ የሃይማኖት ማዕድ ላይ ያምጣልን። እግዚአብሔር ይስጥልኝ።
በክርስቶስ ትንሣኤ ለኃጢአት ሞተን ለክርስቶስ መኖር እንጀምር ነው። ሁሌ እንደምንገልጠው አንዲት ሴት ልጃገረድ ብዙ የሚፈልጋት እጮኛ የኔ ትሁን የሚል ይኖራል። ግን በሰርጓ ቀን አንዱ ስለሚያገባት ሌሎቹ ተስፋ ይቆርጣሉ። ለባሏ የሰርጉ ቀን የተስፋ መጀመሪያ ነው። ለሌሎቹ ደግሞ ለሚመኟት የተስፋ ማስቆረጫ ነው። ስለዚህ ለጠላት ዲያብሎስ በአንድ ቃል ኪዳን ለሁለት ዓላማ መኖር ስለማይቻል ነው እና ቃል ኪዳናችን ኢየሱስ ክርስቶስ ነው እና ለሱ መኖር እንጀምር። ክርስቶስ ከሞት ከተነሳ በኋላ በዚህ ምድር ላይ 40 ቀን ቆይቷል አይደለም? ስለዚህ ከዛ በኋላ ግን ለዘላለም አድርጓል እና እኛም በዚህ ምድር ላይ ለክርስቶስ መኖር እንጀምር። ለክርስቶስ መኖር ስንጀምር በፊተኛው ትንሣኤ አሁን ካለን በልባችን ከኃጢአት፣ ከክፋት፣ ከዘረኝነት፣ ከተንኮል፣ ከቂም፣ ከበቀል፣ ከጥላቻ ከወጣን ትንሣኤ አለን። ይሄኛውን ትንሣኤ ስናገኝ ነው ያኛው ትንሣኤ የሚሰራው እና እግዚአብሔር ይርዳን።
ዓርብ ላይ ተስፋችን እንዲቀር ትንሣኤ የለም ብለውን ነበር።
እስቲ ወደ ማጠቃለያ እየሄድን ነው። ኢንጂነር ግሩም የማህበራት ህብረት ምክትል ሰብሳቢ ወንድማችን ደግሞ እስቲ አጠቃላይ እሱ ከትንሣኤው ጋር አያይዞ ለትውልዱ ማስተላለፍ ያለበትን መልእክት ይነግረናል። ኦርቶዶክሳዊ ወጣቶችም ጋር በብዛት ስለሚሰራ ኦርቶዶክሳዊ በዓላት ምንድን ነው መምሰል ያለባቸው? በትንሣኤ በዓል ብዙ ጊዜ ማለት ነው ሰዎች ሁሉ ቸር ናቸው፣ ደግ ይሆናሉ። በማህበራትም በግልም በተናጠልም ጾም ለማስፈታት በሬ እየታረደ በግ እየታረደ በየቦታው ላይ ፋሲካ ይደረጋል። ነገር ግን ለፋሲካ ቀን ለትንሣኤ አጥግበን ለማዕዶት ደግሞ ረሀብተኞችን እያመረትን ነው የሚል ነገር አለና መልካምነታችን ለቪዲዮ፣ መልካምነታችን ለሚዲያ ግብዓት፣ መልካምነታችን ለ social media post፣ መልካምነታችን ለሆነች ለዛች ቀን ብቻ ነው ወይ መሆን ያለበት? አሁን ብዙ ወጣቱ እንግዲህ ከወጣቱ ጋር ብዙ ግንኙነቶች ታደርጋለህ። ግን እነዚህ ነገሮች በቋሚነት ወደ መርዳት ድሆችን የምንሄድበት መንገድ ይሄስ ነገር እንዴት ነው? የሆነ ወቅት በዓል ላይ ብቻ ረድተን ከዛ በኋላ ግን የበዓላት ብቻ መልካምነት ነው መሆን ያለበት ወይስ በቀጣይነት መደረግ አለበት? ለዚህ ደግሞ ምንድን ነው መፍትሄ? ውስጥ እቺም አንድ ብትነግረን።
እሺ፣ አመሰግናለሁ መምህር። ምናልባት ይሄ ለበዓላት የምናጋራው ነገር መልካም ሆኖ ግን ምግብ በመስጠት ችግሮቻችን ይቀረፋሉ የሚል እምነት የለኝም። እኔ ሰዎች ምግብ እንዲሰሩ፣ ምግብ እንዲያመርቱ energetic የሆነ ነገር መፍጠር ነው የሚጠበቅብን። ለምሳሌ ለበዓል ቀን ብቻ ምግብ አዘጋጅተን መስጠት ሳይሆን ያ ሰውዬ በሁለት እግሩ ቆሞ መንጃ ፍቃድ ሊሆን ይችላል፣ የተለያዩ የስራ እድሎችን በመፍጠር፣ በማህበራት አደራጅተንም ሊሆን ይችላል። በጣም እኮ ኢትዮጵያ ውስጥ በጣም ብዙ ኦርቶዶክሳውያን የሆኑ ሀብታሞች አሉ። እነዛ ሀብታሞች ሶስት ሶስት ሰው፣ አራት አራት ሰው ቢይዙ ኢትዮጵያ ውስጥ እኮ ድሃ አይኖርም። በትክክል ስናይ ማለት ነው። አንድ በጣም የሚገርመው ነገር ድሃ ከሌለ ሀብታም የለም። እኔ በጣም ነው የሚገርመኝ። እና ምክንያቱም ሀብታሞቹ በጣም ብዙ ነገር ከምሮ ቢይዙት ነገ የተራበ ሰው ይበላቸዋል። ምንም ጥያቄ የለውም። እሱ አይደለም መሆን ያለበት። በጋራ እንዴት አድርገን ሰዎችን መለወጥ እንችላለን። በዚህ አጋጣሚ ቢኖረንም ባይኖረንም እንሞታለን፣ ብንሰራም ባንሰራም እናልፋለን። ከኛ የሚጠበቅ ግን አንድ ነገር አለ። በጣም ቀና በመሆን፣ መልካም በመሆን ነገሮችን ወደ ተሻለ ነገር ማምጣት መቻል። ሰዎች በማህበር ሊሆን ይችላል፣ በግል ሊሆን ይችላል። የሆነን ሰው ረዳን ብለን ሰልፊ ተነስተን መፖሰት ጥቅም አለው ብዬ አላስብም። ጥቅም የሚሆነው ምንድን ነው? ያ ሰው በሁለት እግሩ እንዲቆም፣ ነገ life ኡን በትክክለኛው መንገድ እንዲመራ ሃይማኖታዊ ግዴታንም ኢኮኖሚያዊ ግዴታንም ሀገራዊ ግዴታንም አብሮ በጋራ መስጠት ነው ውጤታማ የሚያደርገው። ስለዚህ እዛ ላይ እየተሰሩ ያሉ ስራዎች አሉ። እንደ ማህበራት ህብረትም እንደ ወጣትም ብዙ ነገሮች እየተሰሩ ነው። በቀጣይ ፕሮጀክቶች ነድፈናል። ከዚህ በፊትም ብዙዎቻችሁ ተገኝታችኋል። እንደ ማህበራት ህብረት የገቢ ማሰባሰቢያ ፕሮግራም አዘጋጅተን፣ ሌሎች እቅዶችን አዘጋጅተን ከ10 በላይ ጥናቶች ተደርገው በትልልቅ ብዙ ብር በወጣባት ዋጋ እነዛ ነገሮች ተጠናቀው ተቀምጠዋል። ያንን ግን በ financial አግዞ ወደ ተሻለ ውጤት ለማምጣት እየተሰራ ነው ያለው። እዛ ላይ ሰዎች ያለ ፍርሃት ማገዝ አለባቸው። ገንዘባቸውን ይዘው ኦርቶዶክስ ስለሆኑ ብቻ ስማቸው እንዳይነሳ የሚፈልጉ ሰዎች አሉ። አጠቃላይ ሀገሪቷ ላይ የተፈጠሩት ሁኔታዎች በዚህ ልክ መቃኘት የለባቸው። ሌሎች እምነቶችን እኮ የምናውቃቸው ነገሮች አሉ። በትክክል ተጠንቶ እየተሰራ ውጤታማ እየሆነ ያለ ነገር አለ። እኔ ያ ነገር በቀጣይ የምንፈታቸው ሆነው ግን ሰዎች ከመርዳት በዘለለ በሁለት እግራቸው ቆመው ውጤታማ እንዲሆኑ፣ አምራች እንዲሆኑ፣ ወጣቶች ለምሳሌ ጉልበት አላቸው፣ ጊዜ አላቸው። ያንን ጊዜ ወደ ገንዘብ የሚቀየርበት በጣም ቀላል እኮ ነው። ሰው አብዛኞቹ ሰዎች ያጡት ጊዜና ወጣትነት ነው። ኢትዮጵያ ውስጥ ከ60 ከ70% በላይ ወጣት ነው ያለው። ይሄን ወጣት ወደ ገንዘብ መቀየር የሚቻልበት እድል በጣም ብዙ ነው። ብዙ ነገሮችን ደግሞ መስራት እንችላለን። ሌላውን እኮ ሩቅ ሳንሄድ እኛ አካባቢ የምንፈልጋቸው ለቤተክርስቲያን አካባቢ የሚጠቅሙ ነገሮች ብቻ ብናመርት እኮ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ወጣት አንድም ሰው የሚቸግረው አይኖርም። ለምንድን ነው? ሁሉም ነገር አለን። ከሌላ ቦታ ሄደን ነው እኮ የምናመጣው። ከሌላ ቦታ ሄደን ነው የምንሰራው። ለምንድን ነው እንደዛ የሚሆነው? እኛ ሁል ጊዜ በባርነት ውስጥ ማለፍ አለብን ወይ? አልተፈረደብንም እኮ። አቅም ያለን፣ መስራት የምንችል፣ እውቀት ያለን፣ በመማር የሚገባን፣ ትህትናን የተማርን፣ በጣም በብዙ መልኩ የተገራ ወጣት ነው ያለው። ይህን ወጣት ሲገሉት ዝም የሚል፣ ሲገፉት ዝም የሚል፣ ይሄንን ወደ ተሻለ መንገድ ቀይሮ ውጤት ማምጣት ግን ከሁላችን የሚጠበቅ
አይ ግሩም ነው። ግሩም ያነሳው ምንድን ነው? ሁለት ነገሮችን ማየት ጥሩ ነው። አሁን ትናንት ሲሰጡ የነበሩ፣ ትናንትና ቤታቸው ሙሉ የነበሩ ሰዎች ዛሬ ያጣሉ እና በበዓላት ደግሞ በጣም ይሰማቸዋል። በፈጣሪያቸውም ላይ ምን አድርጌው ነው እያሉ ያማርራሉ። እነዚህን ሰዎች የወጡ ቁሌት እንደሸተታቸው፣ እህል አይናቸው ላይ እንደዞረ፣ በር እንደተዘጋ ይዋሉ ማለት ግፍ ነው። አብሮ አካፍሎ ከድሆች ጋር መብላት አንዱ የጽድቅ ስራ ነው። በሁለተኛ ደረጃ ደግሞ አሳ የሚወድን ሰው ሁሌ አሳ አትስጠው፣ አሳ ማጥመድን አስተምረው ሁሌ እያጠመደ ይበላል በሚለው አስተሳሰብ እናንተም በወጣቶች ህብረት በየቤተ ክርስቲያኑ ላይ ብልጥግና ባለጠግነት ድሆች ከሌሉ የኔ ባለጠግነት ይቀራሉ ብሎ የሚያስብ ሰው ሊኖር ይችላል። በብዙ ድሆች መሀል ጎልቶ ለመታየት የሚፈልግ ሊኖር ይችላል። ይሄ አስተሳሰብ ግን ልክ አይደለም። አንድ ሰው ሁለት ልጆቹን ይዞ ሲወጣ ድንጋይ ላይ ቁጭ ቁጭ ያለ የጎረቤቱ ልጅ አለ እና በአፉ ባይረግምም በልቡ ግን ዱርዬ ቦዘን እያለ ያልፈዋል። በሚማሩበት ሰዓት ቤንዚን እያሸተቱ በየጎዳናው ላይ የወደቁ ሰዎች አሉ። ግን የዓለምን ችግር እንድንፈታ አይደለም እግዚአብሔር ያመጣን። የአንድን ሰው ችግር ከፈታን ለሌላው ሰው ደግሞ ሰው ያዘጋጅለታልና ከጎረቤታችን ያለውን ያንን ሰው ከልጆቻችን ጋር አምጥተን ብናስተምረው ሁሉም ሰው በእንዲህ አይነት መንገድ እየወሰደ ካጠገቡ ካሳደገ ከመንገድ ላይ እነዛን ሰዎች አይኖሩም እና ሰብስበህ ድሆችን እንዲከማቹና ተጠራቅመው እንዲጠብቁ ምሳ እራት ለመመገብ ቀጠሮ ከማስያዝ ከሰፈር የገፈተርክ ወደ ሰጪነት ራሳቸውን ወደ መቻል ወደ መማር ብታመጣቸው ትልቅ ትንሣኤን አድርገሃል። ክርስቶስ የሞተው ለሰው ነው እና ለሰው እስከ ሞተ ድረስ እኛም ለሰው ዋጋ መክፈል አለብን። ክርስቶስ ለሰው በመስቀል ተቸንክሮ መቃብር ወርዷል። እኛ ደግሞ የምንቸነከረው ችንካር፣ የምንገረፈው ግርፋት ገንዘባችንን፣ እውቀታችንን፣ ቤታችንን አቅም ለሌላቸው ሰዎች በመስጠት የአንድን ሰው ችግር በመፍታት የብዙሃኑን ችግር የሀገርን ችግር መፍታትና ጎዳና ላይ የወደቁትን ማንሳት እንችላለን። አንድ ብንያም፣ አንድ ዶክተር ብንያም 7000 ሰው ከየጎዳናው አንስቶ አይምሯቸውን እያስተካከለ ወደ ሸማ ስራ፣ ወደ ጥበብ ስራ፣ ወደ ቤተ መጻሕፍት፣ ወደ ሕክምና፣ ወደ ተለያየ ሙያ የሚያሰማራ ከሆነ እንግዲህ ዋናው ነገር ትልቁ አስተሳሰብ ነው ማለት ነው። አስተሳሰቡ ካለ መስራት እንችላለን። ትልቅ አስተሳሰብ ውስጡ ስላለ ትልቁን ችግር ፈታ። ስለዚህ የግድ ፕሮጀክት አቅርበህ እስኪጸድቅልህ መጠበቅ የለብህም። በእናት አባቱ ቤት ኑርበት ብለው በሰጡት ውስጥ አምስት ድሆች ሰብስቦ ያንን ነገር ወደ 7000 ካሳደገ ሀገር አቀፍ ከአፍሪካም አንደኛ እንዲሆን እያደረገ ከሰራ እኛ ውስጥ ቅንነቱ መልካምነቱ ካለን ትንሣኤያችን የልባችን መነሳት ሚሊዮኖችን ከወደቁበት ሊያነሳ አገርን ሊታደግ ይችላል ነው። ወደ ቀጣይ ሀሳብ ሂድ ግሩሜ።
እሺ መምህር፣ እንግዲህ ሁለት ነገሮችን በተጨማሪ ማንሳት የምፈልገው ነገር ሰዎች በእውቀት ልንገነባ ይገባል። ምን ማለት ፈልጌ ነው? ቅድም እንዳልኩት ቤተክርስቲያን ታስተምራለች፣ ትሰብካለች። የምትሰብከውን ነገር ወደ ፍሬ መቀየር አለብን። ሰዎች በኢኮኖሚ ብቻ የበለጸገ ቢሆኑ ዋጋ የለውም። የመከባበር፣ የመደማመጥ፣ ውሳኔዎችን ለመስጠት ያለመቸኮል፣ የደቦ ፍርድ የምንለው ነገር ማለት ነው። ሰዎች በትክክል ወደ ጤናማ መንገዳቸው እንዲያመጣ የሚያደርጋቸው አስተውሎት ነው። ቤተክርስቲያን ቅድም እንዳልነው ነው ብዙ ነገሮችን ታደርጋለች። ነገር ግን ወደዚህኛው ሀሳብ ስንመጣ በተለያየ መንገድ ሰዎች የራሳቸው ችግር ገጥሟቸው በሆነ መልኩ ችግሩ ሲገቡ ከችግር ውስጥ ልናወጣቸው የምንችልባቸው ሩቅ መሄድ ቅድም ያልከው ነው መምህር፣ ሩቅ መሄድ ላይጠበቀን ይችላል እኮ። አጠገባችን ያለው ሰው ምንድን ነው የሆነው ብለን ካሰብን ውጤታማ ነው መሆን የምንችለው። ከቤታችን ነው የሚጀምረው እኮ ችግር። ከቤታችን ሲቸግር ከጎረቤት፣ ጎረቤት አካባቢን፣ አካባቢን እያልን እንወጣና ሀገር ይመሰረታል። ስለዚህ ለሀገር የሚበቃ ማንነትና ቁመና ያስፈልገናል። ያ ማለት economically በስብዕና ደረጃ በትምህርት የተደገፈ የታገዘ ሊያዳምጥ የሚችል ውሳኔዎችን በተለያየ መንገድ ሊያይ የሚችል ነገሮችን የማድረግ ስራ ልንሰራ ይገባል። ከዛ ውጭ ቅድም ያልነው ይሄ ካለመማር ጋር ወይ ደግሞ
አሁን አብረህ እንድትመልስ ከሊቀ ትጉሃን ደረጀ ነጋሽና ከንብረት ተዋናይ ንብረት ገላው ሀሳብ ጋር የሚሄድ ነው። ትንሣኤ ከሚያስፈልጋቸው ነገሮች አንዱ በእውቀት መታነጽ ነው። ጢሱ ላይ ከማልቀስ ፍህሙን ማጥፋት፣ ወራጁ ላይ ከመጨነቅ ምንጩን መቀደስ። ምንጩ ካልደፈረሰ ወራጁም አይደፈርስም። ፍሬው የሚመረው ዛፉ መጀመሪያ የተከለው የተዘራው መራራ ከሆነ ፍሬውም መራራ ይሆናል እና ሕግ ብዙ ጊዜ መድረሻውን እና ድርጊቱን ይዳኛል። እግዚአብሔር ደግሞ አስተሳሰብን ይዳኛል እና አስተሳሰቡ የቤቱ መሰረቱ ጥሩ ከሆነ ግድግዳና ጣራውም ሊቀጥል ይችላል። ነገር ግን ያለ መሰረት ቤትን መስራት ለውድቀት እንዲፋጠን በር መክፈት ነው እና ትንሣኤ ያስፈልገዋል ብለህ የምትነሳው ከመጀመሪያው ታንጾ በቤተክርስቲያን ውስጥ ወጣቱ ትውልድ መሰራት አለበት፣ በእውቀት ላይ እንስራ የሚል ነውና በዚህ ላይ ከወጣቱ ጋር አያይዘ እስቲ አጠር አድርገህ መልስልንና እንቋጭ።
መልካም መምህር፣ እንግዲህ ቅድም እንዳልኩት ነው የመስራት የመለወጥ ጉዳይ እንዳለ ሆኖ ሰዎች Base ያስፈልገናል። Base ሲያስፈልገን ደግሞ ቤተክርስቲያን የምትሰጠን ነገር አለ። ከዛ ውጭ ደግሞ academical እውቀት የምናገኘው ነገር ግን ከምንም ነገር በላይ አንድ እውነት ያስፈልጋል። ሰው በመማሩ ብቻ የተሻለ ውጤት አያመጣም። በጣም ፈሪሃ እግዚአብሔር ያስፈልጋል። ፈሪሃ እግዚአብሔር፣ ቅንነት፣ ታማኝነት የሚሉት ነገሮች በጣም basic ናቸው። አሁን ያጣነው እኮ ተነጋግሮ እንደ ባቢሎን ሰዎች ቋንቋችን ተለያይቷል። መግባባት አልቻለም። ተነጋግረን መደማመጥ አልቻለም። ለምንድን ነው ስንል gap ኡ በጣም ሰፍቷል። ይህንን gap የምናጠብበት አንዱ mechanism ቅድም እንዳልነው መተባበር፣ መተጋገዝ፣ መማር፣ ከዛ በሁሉም ረገድ ደግሞ ሰከን ብሎ ቆሞ አስቦ የምንፈራው እኮ ሰው ሊኖር ይገባል አይደል? ቤታችን ውስጥ አባወራውን ማክበር ካልቻለን፣ ውጭ ስንወጣ መምህራኖቻችንን ማክበር ካልቻለን፣ ትምህርት ቤት ስንሄድ አስተማሪዎቻችንን ማክበር ካልቻለን፣ ቤተክርስቲያን ስንሄድ አባቶቻችንን ማክበር ካልቻለን ወዴት ነው እየሄድን ያለ ነው? ይሄ የሄድንበት ርቀት ምናልባት ብዙ ጊዜ የሚነሱ ነገሮች አሉ። ዘመኑ ዘመኑ ይባላል። ዘመኑም የተቀየረ ነገር የለውም። እኛ በተሰራብንና በሰራናቸው ስህተቶች የመጡ ውጤቶች ናቸው። ይሄን ውጤት ደግሞ በትክክል መቀየር የምንችለው እኛ ነን፣ ተጠያቂዎቹም እኛ ነን። ስለዚህ በተቻለ አቅም ሁላችንም በመተጋገዝ ትንሣኤውን አስመልክቶ የምናደርጋቸው የበረከት ስራዎች እንደተጠበቁ ሆነው ነገር ግን ሰዎች በዘላቂነት ቤተክርስቲያንን እንዲያግዙ፣ ራሳቸውን እንዲያግዙ፣ ቤተክርስቲያናቸውን እንዲጠብቁ፣ ሀገራቸውን እንዲጠብቁ የምንችለውን ሁሉ በማድረግ ኃላፊነታችን እንድንወጣ ጥሪዬን አቀርባለሁ። ትንሣኤያችን በህይወት የምንቀየርበት፣ ራሳችንን የምናግዝበት፣ ቤተሰቦቻችንን የምንረዳበት፣ ቤተክርስቲያናችንን የምናግዝበትና ሀገራችንን የምንጠቅምበት እንዲሆን በዚህ አጋጣሚ ምኞቴንም ጭምር እገልጻለሁ። አመሰግናለሁ።
በጣም እናመሰግናለን። እንግዲህ ተመልካቾቻችን ከእንግዶቻችን ጋር ያደረግነው ልዩ የትንሣኤ በዓል ልዩ የትንሣኤ ዝግጅት እንደቀጠለ ነው። አብራችሁን ቆዩ። መላው የዓለም ሕዝብ በሀገርም በውጭም እየተከታተለው ነው። ወደ ማጠቃለያው እየደረስን ነው። እስቲ በዓላችንን እንዴት ማክበር እንዳለብን ብንያምና አማን ሁለት ሁለት ደቂቃ እንግዲህ አብረውን ብዙ ጊዜ የሚያገለግሉ ዛሬ ተሰይመዋል። ወደ ኢሉባቦር ሀገረ ስብከት ሄደው በኢሉባቦር ሀገረ ስብከት የክብር ሽልማት ተሸልመው የመጡ እንግዶቻችን ናቸው። እስቲ አማን ለወጣቱ የምታስተላልፈው፣ ዲያቆን አማን የደብረመዊ ካቴድራል ቅዱስ ሚካኤል ቤተ ክርስቲያን ዲያቆን ነው። እስቲ እሱ የሚያስተላልፈው እንሰማለን።
እሺ፣ ያው በመጀመሪያ በመላው ዓለም ያላችሁ የኢትዮጵያ ኦርቶዶክስ ተዋሕዶ ልጆች እንኳን ለትንሳኤ በዓል በሰላም አደረሳችሁ። ያው እንግዲህ የትንሳኤን በዓል እንዴት ማክበር እንዳለብን ከመምህራኖቻችን እንደዚሁም እዚህ ከተሰበሰቡት የማንቂያ ደውል አባላት ሰፋ ባለመልኩ ተገልጿል። ሁላችንም እንግዲህ በየትኛውም ቦታ የምንገኝ ወጣቶች ሆነ የቤተክርስቲያናችን ልጆች ይህንን በዓል እንደ ቤተክርስቲያናችን አስተምህሮ ከ2 ወሩን ሙሉ በጾም አሳልፈን ሕማማቱን አሳልፈን ትንሳኤውን እንዳየነው ሁሉ በሕይወታችንም ውስጥ ብዙ መከራዎች፣ ብዙ የክርስትና ፈተናዎች፣ ክርስቲያን በመሆን በምንፈተናቸው ፈተናዎች ያንን ፈተና አልፈን ትንሳኤ እንዳለ ከዚህ መከራ ብዙ ነገር እንደምናይ ተምረን የምናልፍበት ቤተክርስቲያናችን፣ ሀገራችን፣ መምህራኖቻችን እንዳሉ ትልቅ ፈተና ውስጥ ነው ያለችውና እነዚህም ፈተናዎች አልፈን ትንሳኤው እንዳለ የምናይበት ነውና ወጣቶችም ራሳችንን ስንጠጣ በየቦታው መምህራችን እንዳለው በኩረ ሰባኪያን የተለያዩ ቤተክርስቲያናችን ስም እየጠቀሱ የሚደረጉ ኮንሰርቶች፣ ዝግጅቶች የምንሰደበው እኛ ነን። አንገታችን ላይ በምናደርገው መስቀል አንገታችን ላይ ያለው ማህተብ ነው የሚገልጸውና ያንን ክር አድርገን የምንሰራ አርብ ዕለት ያውላ ስግደት ያውላ ግቢ እስከሚጠበብ የሚሰግደው ስግደት አርብ ስለሆነ ወይ ደግሞ ለዛ ብቻ ሳይሆን ለቀጣይ ህይወታችን ነውና ትንሳኤውን ትንሳኤ በሚመስል መልኩ እናክብር የሚል መልእክት ነውና ማንቂያው ደውል ሁሌ ይናገራል። ብዙ እኔ እውነት እምባዬ ነው የሚመጣው። ብዙ መልእክቶችም ስለሚመጡ ሚድን ወጣ ሚድን ብዙ ይመጣል። ይሄ ደግሞ ስርዓቱን ስናቅ አስተምሮቹን ስናቅ ነውና ወደዚህ ትምህርት እየመጣን ራሳችንን እያነጽን ቤተክርስቲያን በምትሰጠን መንገድ ተምረን ትንሳኤውን እንድናከብር ነው መልእክቴ። በኩረ
እግዚአብሔር ይስጥልን። እናመሰግናለን። ዲያቆን አማን በጣም ለየት ያለ ጥሩ መልእክት ነው ያስተላለፈው። እግዚአብሔር ያክብርልን። እስቲ ቢኒ እንግዲህ 14 ዓመት አብሮን ህይወቱን ጊዜውን ሰጥቶ እያገለገለ ያለው ወንድማችን እስቲ እርሱም ደግሞ 2 ደቂቃ።
እኔ አሁንም ነገሮችን በሁለት መንገድ መግለጽ በአጭር ደቂቃ ውስጥ መግለጽ እፈልጋለሁ። አንድም ያው የእግዚአብሔር ቃል ሲናገር ምንድነው የሚለው? ከትእዛዛቶችም አንዱ እናት አባታችሁን አክብሩ የሚል ቃል አለ።
ያን ቃል ባለማክበራችን ቅድም መምህር ደረጀ ሲናገሩት ይሄ ወደኋላ የተባለው ነገር በጣም ያስፈልገናል። አባት እናትን ካለማክበር የመጣ ቁጣም ብዬ አስበዋለሁ። ያው መምህር ሲያስተምርም ያላከበረ አይከብርምና ክብርን ከማጣት አባት እናትን ከመግፋት የመጣ ነገር እኛ ላይ መጥቷል። አሁን በትውልዱ ላይ የሚታየው እንደተባለ ሁሉን ነገር እኔ አደርጋለሁ፣ እኔ እችላለሁ፣ መመረቅን የማያውቅ ትውልድ መመረቅም መከበርም አይችልም እና ይሄን ያጣንበት ይመስለኛል። በዚሁ ላይ ደግሞ የተለወጡ ወጣቶችም አለ። ሁሉም በአንድ ላይ ልንሰበስባቸው አይገባም። ብዙ ተለውጠው ያየናቸው በፍጹም እንደተባለው ነው። በቀኝ ያለው ወንበዴ የነበሩ ግን በቀኝ እንደ ቀኝ እንዳለው ወንበዴ የተቀየሩ ብዙ ወጣቶች አሉ የምናያቸው። እኛ ምንድነው አንዳንድ የምልከታችን ሌባ የተባለን ሰው 40 ዓመት ብናየው በሌብነት አይን ነው የምናየው። እግዚአብሔር ግን ያን ሌብነቱ የሚሸፍንበት ቀን አለ። እኔም እኮ ለራሴ ሌባ ነኝ፣ እኔና እግዚአብሔር ብቻ የምናውቀው ግን የእኛን አናወጣውም። እና ሕዝቤ እውቀት በማጣት ጠፋ እንዳለ ሁሉ እኛም እርስ በርሳችን እውቀት በማጣት ምላስ በማስረዘም ጠፍተናል። የተለያየ ተሳትፎት ሁሉም ጋር እየገባን ብዙ ነገር አጥተናል። እና ቤተክርስቲያን አካላዊ ናት ትባላለች እና ናትምናና በአካል ተገኝተን እግዚአብሔር ሁሌም መሐሪ ነው፣ ጊዜ ይሰጠናል፣ እድል ይሰጠናል። እና እድሉን እንድንጠቀም ለምን መውደቃችን ሁሌ አለ። ስጋ ለበስንና ስጋ የለበሰ መውደቁ አይቀርም። እግዚአብሔር ግን እለት እለት እድል እየሰጠ ያነሳናል እና በቤተክርስቲያን ተገኝተን እድላችንን ብንሞክር ልበለው እንደ ሌላ መሞከር ሳይሆን ማግኘት ነው። እግዚአብሔር ሰፊ ነው እድሉና ይሄንን ብንጠቀም የተሻለ ሕይወት እንኖራለን። ሰው የዘራውን ያጭዳልና የምናዝንበት ጊዜ እንዳይመጣ ከወዲሁ በተሰጠን ከዚህችው ቀን ጀምሮ እግዚአብሔርን ብናስብ እናተርፋለን። ፈተና አለ፣ ውጊያ አለ፣ ጦርነት አለ። በመንፈሳዊ ሕይወት ውስጥ ግን መንፈሳዊ ትጥቅ ታጠቁ ስለተባለ መንፈሳዊ ትጥቃችን ደግሞ ለእኛ ቅልል ያለ ነው። ክርስቶስ መከራ ነው፣ የመከራ ሕይወትን ያሳለፈው እኛም እሱን ስለምንመስል መከራ ይገጥመናል። መከራችንን ግን በብር በሌላ ነገር ምንፈታው ሳይሆን ራሱን ክርስቶስን ባለበት በሄደበት መንገድ በመሄድ ነውና እንደዛ ብናደርግ የተሻለና ዋጋ እናገኛለን እና ካልታጣው እድሜና ዋጋ እግዚአብሔር ይስጣችሁ።
ዓርብ ላይ ተስፋችን እንዲቀር ትንሣኤ የለም ብለውን ነበር።
ተመልካዮቻችን እስካሁን አብራችሁ ስለነበራችሁ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቴሌቪዥን ጣቢያ ወይም የመገናኛ ብዙሃን EOTC ን ምርጫችሁ በማድረጋችሁ ምስጋናችን የላቀ ነው። አሁንም ምርጫችሁ አድርጉና ከትክክለኛው ምንጭ የቤተ ክርስቲያንን ድምፅ ስሙ። ልዩ የፋሲካ ዝግጅታችን ለዛሬ በዚሁ ተፈጽሟል። ሳምንት አዳዲስ መርሃ ግብሮችን፣ አስተማሪ እንዲሁም ሕይወት ለዋጭ የሆኑ ስብከቶችና ዝማሬዎችን ይዘንላችሁ እስክንመጣ ድረስ ሰላም ቆዩ እንላለን። እግዚአብሔር ይስጥልን።